እኛ ግን ምን እናምናለን፣ በጉዳዩ ላይ እኛ ምን እናምናለን የሚለውን ነገር ትንሽ እናየውና ከዛ በኋላ የተወሰነ ነገር ካየን በኋላ ደግሞ አንዳንድ ነገሮችን አብረን እናያለን። እንደ announcement አንድ ትምህርት ሊጀመር ነው። የሚጀመረው ትምህርት ደግሞ ቴሌግራም ላይ ነው። Already ተጀምሯል። አሁን ማንም መግባት አይችልም። ተጀምሯል ማለት ይቻላል። Already ተዘግቷል። እንትኑ ምዝገባ ተዘግቷል። Next ግን በጣም ሰፊ በሆነ መንገድ ትምህርት ሊኖር ይችላል ብዬ አስባለሁ። ስለዚህ አሳውቃችኋለሁ። Next ዙር መቼ እንደሚሆን አሳውቃችኋለሁ። So ጠጠር እያለ ምናምን ሊሄድ ይችላል። So ብትገቡ አሪፍ ነው። So ለአሁኑ ግን የተወሰኑ ሰዎችን ይዘን እንቀጥላለን ማለት ነው። እንደዚሁ እንደ announcement እንዲሁ እንድታውቁት ማለት ነው። Live ያለፈ አንዳንድ ነገሮችን ብናደርግ ብዬ ስላሰብኩኝ ነው። በአሁኑ 100 ምናምን ሰዎች አሉ። Next ግን በደንብ ሰፊ በሆነ መልኩ አብረን እናያለን ማለት ነው። አንዳንድ ነገሮችን ከቲክቶኩ ትምህርት ባለፈ እንደዚህ አይነት ነገሮችን አብረን እንትን እናደርጋለን። ስለዚህ እንደዛ ብናደርግ መልካም ነው ብዬ አስባለሁ። መልካም፣ እንግዲህ እንደዛ ከሆነ ወደ ትምህርታችን እንግባ። እስቲ እንጸልይና ወደ ትምህርታችን እንግባ። Copy link share እያደረጋችሁት ኤፒግኖሲስ እያየው ስለሆነ አንተ ደግሞ ያው comment አዝጋልኝ፣ እኔ አልችልበትም። Comment አዝጋልኝ። So እሺ እንጸልይ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ጌታ ሆይ፣ በምናወራው ነገር በምንነጋገረው ነገር ሁሉ ውስጥ የአንተ ሀሳብ እንዲሆንልን፣ የአንተ ክብር እንዲገለጥልን፣ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ለፈጠርከን ለዛ ዓላማ መዋል እንድንችል አቅም እንድትሰጠን እንጸልያለን። ጌታ ሆይ፣ በንግግራችን ውስጥ አንተን ማክበር፣ በህይወታችን አንተን ማክበር፣ ያዳንከንን እግዚአብሔር ሆይ፣ ነፍስን የሰጠኸንን ሕያው ያደረግከንን አንተን ማክበር እንዲሆንልን፣ የአንተን ክብር መግለጥ እንዲሆንልን፣ ለክብርህ ኖረን ለክብርህ እንድንሞት በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ፣ ልታደርግ አንተ ታማኝ ጌታ ስለሆንክ ጌታ ሆይ እናመሰግንሃለን። ልጅህ በክብር ዳግመኛ እስኪገለጥ ክብርህን እየናፈቅን እንድንኖር፣ ልጅህ በክብር ዳግመኛ ተገልጦ ያንን ከሰማይ የሚመጣውን የምንናፍቀውን ክብር እስኪያለብሰን ድረስ እግዚአብሔር ሆይ ለክብርህ እየኖርን ጌታ ሆይ ስለሚመጣው መንግስት መቃተት ብቻ እንዲሆንልን እግዚአብሔር አባት ሆይ ይህ እንዲሆንልን በኢየሱስ ስም እንለምንሃለን። ክብርና ምስጋና ሁሉ በጌታ በኢየሱስ ክርስቶስ ስም ለአንተ ይሁን። አሁን ያለውን ጊዜያችንን በጌታ በኢየሱስ ስም አንተ ተረከበን። ስለ ሁሉ ተባረክ። አሜን። እሺ፣ so የምትማሩ ሰዎች ብቻ በዚህ ብትቆዩ አሪፍ ነው። እሺ፣ anyway ግን ወደ ትምህርቱ ልቀጥልና ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው? እንደው ድንገት አንድ ሰው ተነስቶ ክብር ለእግዚአብሔር ብቻ ሲል ሌላ ሰው፣ ሌሎች አካላት በቤተ ክርስቲያን ያሉ or በሌላ አካባቢ ያሉ የቤተ ክርስቲያን ባለስልጣናት፣ የመንግስት ባለስልጣናት ሊከበሩ አይገባቸውም እያለ ነው። ሌላ ሊከበር የሚገባው የለም፣ ሌላውን ሁሉ እየናቅን እግዚአብሔርን እናከብራለን እያለ ነው ወይስ ደግሞ ምን እያለ ነው? ክብር ለእግዚአብሔር ብቻ ስንል really ምን እያለ ነው የሚለውን ነገር ትንሽ ለማየት እንሞክር። ክብር ለእግዚአብሔር ብቻ ስንል በመጀመሪያ መታየት ያለበት ነገር okay እግዚአብሔር ራሱን ለእኛ የገለጠበትን ያንን መንገድ ነው ብዬ አስባለሁ። ስለዚህ እግዚአብሔር ለእኛ እንዴት ነው ራሱን የገለጠው የሚለውን ነገር መመልከቱ በጣም መልካም ነው። Okay፣ እንዴት ነው እግዚአብሔር ለእኛ ራሱን የገለጠው? በፍጥረት ውስጥ ራሱን ገልጧል። እንደዚሁም ደግሞ በድህነታችን ውስጥ ደግሞ ራሱን ገልጦልናል። እግዚአብሔርን የምናውቀው በእነዚህ ሁለት ነገሮች እንደሆነ እናውቃለን። ምክንያቱም በፍጥረት cosmologically ዓለምን አይታችሁ ፍጥረትን አይታችሁ አደለ አይቻልም፣ እግዚአብሔር የለም ማለት አትችሉም። ለዛ ነው ሐዋርያው ጳውሎስ ሲናገር እውነትን በአመፃ በሚከለክሉ ሰዎች ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላቸዋል። የእግዚአብሔር ቁጣ ከሰማይ ይገለጣል። እነማን ላይ? እውነትን በአመፃ የሚከለክሉ ሰዎች ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። Okay፣ ለምን ሲባል መጀመሪያ ለነሱ ስለ እግዚአብሔር ሊታወቅ የሚገባው ነገር ሁሉ ለነሱ ግልጥ ነበረ። ምክንያቱም ዓለምን ስትመለከቱት ምድር okay በዙሪያቸው ያለው ነገር የእግዚአብሔር መኖር የሚነግራቸው ነበረ። ከዛ በኋላ ግን እነሱ ስለ እግዚአብሔር ሊታወቅ የሚገባው ነገር ሁሉ ለነሱ ግልጥ ሆኖ እያለ እግዚአብሔርን እያወቁት እንዳወቁት መጠን ስላላከበሩት የሚያመካኙት አጥተዋል። የመጨረሻ የእነዚህ ሰዎች ቅጣታቸው ምንድን ነው የሚለው ጥያቄ ጳውሎስ የሚሰጠው ምላሽ ቀላል ምላሽ ነው። እነሱ እሱን ለማወቅ ባልወደዱት መጠን እግዚአብሔር ደግሞ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። Okay። ስለዚህ እነዚህ ሰዎች እውነትን በአመፃ ይከለክሉ የነበሩ ሰዎች ምንድነው ችግራቸው ሲባል እግዚአብሔርን ያውቁታል። Okay፣ አታውቁትም ሊባሉ አይችሉም። ስለ እግዚአብሔር ሊታወቅ የሚገባው ከፍጥረት ሁሉ ግልጽ ሆኖ ይታይ የነበረ ነገር ነው። የሚታይ የሚገለጥ ነገር ነው። Okay። ነገር ግን እነዛው ሰዎች ደግሞ ምን አይነት ችግር ነበረባቸው? እያወቁት እንዳወቁት መጠን ያለማክበር ችግር ነበረባቸው። Okay። ኧረ ሰማይና ምድርን የፈጠረ አምላክ አለ በሚለው ሀሳብ ውስጥ እግዚአብሔርን የመፍራት ኑሮ አልነበራቸውም። ይልቁንም እውነትን በአመፃ የሚከለክሉ ሰዎች ነበሩ። ከዚህ የተነሳ ደግሞ okay እግዚአብሔርን ባዩት መጠን ባወቁት መጠን አላከበሩትምና የሚያመካኙት አጡ። የማያስተውሉ ልባቸው ደግሞ ጨለመ፣ ደነዘዘ በማለት ይናገራል። Okay፣ ስለዚህ የማይገባውን ሊያደርጉ አሳልፎ ለገዛ የእግዚአብሔር ቅጣት የማይገባውን እንድታደርጉ አሳልፎ የመስጠት ጉዳይ ከሆነ ጌታ ይድረስልን አይደል? ከባድ ነው በጣም። ለእነዚህ ሰዎች የሆነው ነገር እንደዛ ነው። ለምን? እግዚአብሔርን ያውቁታል፣ እንዳወቁት መጠን ግን አላከበሩትም። ፍጥረት ሁሉ የሚናገረው የእግዚአብሔርን መኖር ስለሆነ ማለት ነው። ፍጥረት ሁሉ የእግዚአብሔርን ክብር ስለሆነ የሚናገረው ወደ በኋላ ላይ በደንብ የምንመለከተው ይሆናልና ማለት ነው። Okay፣ እንግዲህ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል ብሎ ዳዊት ሲናገር መዝሙር 19 ላይ ይህን እየተናገረ ያለው እግዚአብሔርን በፍጥረት ውስጥ መመልከት ትችላላችሁ። እሱ ብቻ አይደለም፣ በፍጥረት ውስጥ ፍጥረትን ስትመለከቱ ይህን የሚያክል vast የሆነ በጣም complicated የሆነ nature የተባለ ነገር የፈጠረ አምላክ እንዳለ መረዳት ትችላላችሁ፣ ትረዳላችሁ እሱን። Okay፣ ስለዚህ ለዚህ አምላክ የሚገባውን ክብር ልትሰጡ ይገባል። ምክንያቱም ይህ ሁሉ የእሱን ክብር የእሱን ስራ የሚያወራ ስለሆነ ነው። Okay፣ በመቀጠል ግን ስለ ድህነታችን ደግሞ እግዚአብሔር ያደረገውን ነገር እንመለከታለን። ስለዚህ በነገረ ድህነት ውስጥና በዚህ በፍጥረት ስራ ውስጥ የምንመለከተው የራሱን የእግዚአብሔርን ክብር ነው። እግዚአብሔርን የምናውቀው በምንድን ነው? ልናከብረው የሚገባውን እሱን የምናውቀው በእነዚህ ሁለት ነገሮች ውስጥ ነው። Generally በፍጥረት ውስጥ እናውቀዋለን። Specially ለእኛ ግን በመጽሐፍ ውስጥ okay በእግዚአብሔር በዛ salvific plan፣ በዛ በእግዚአብሔር ቤዞታዊ የሆነ እቅድ ውስጥ ደግሞ ያንን ድንቅ የሆነውን የአምላካችንን ማንነት እንረዳለን አደለ? የኤፌሶን መልእክት ላይ ሐዋርያው ጳውሎስ የሚናገረው ነገር አለው። ኤፌሶን መልእክት ላይ ሐዋርያው ጳውሎስ ሲናገር እንግዲህ እነሱን ለቅዱሳን ስላላችሁ ፍቅር በጌታ በኢየሱስ ክርስቶስ ስላላችሁ እምነት ሰምቼ ስለ እናንተ እያመሰገንኩ አሳስባለሁ እያለ ይናገርና ከዛ እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ በማለት ይነግራቸዋል። የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ፣ የጥበብና የመገለጥ መንፈስ የሚሰጣችሁ በዚህ ምክንያት የልባችሁ ዓይኖች ሲበሩ የምታዩት ነገር ስላለ ነው። እሱ ደግሞ ምንድን ነው? እሱ ይሄ ነው። የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። Okay፣ ምን እንዲሆን ታውቁ ዘንድ ነው። So ለእኛ ለምናምነው ከሁሉ የሚበልጥ የኃይሉ ታላቅነት በምን ተገለጠ ሲባል የሞተውን ስለ ኃጢአታችን የሞተውን ኢየሱስን እግዚአብሔር ከሙታን ሲያስነሳው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል በማለት ሲናገር እንመለከተዋለን። ከዛ በኋላማ ሁሉን በሁሉ የሚሞላ የእርሱ ሙላቱ የሆነች ቤተ ክርስቲያን ላይ ደግሞ ራስ ሆነ፣ ጉልበት ሁሉ የሚሰግድለት ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ መሆኑን የሚመሰክርለት ሆነ ይላል። የእግዚአብሔር ቤዞታዊ የሆነው ስራ ውስጥ በዛ salvific plan ውስጥ የተመለከትነው ነገር አለ። እሱም ደግሞ ምንድነው? እግዚአብሔር ማን ነው የሚለውን ነገር ነው። Okay፣ ስለዚህ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። እሱን የምታውቁበት ያን የጥበብና የመገለጥ መንፈስ እግዚአብሔር እንዴት ነው የምታውቁት? በመጨረሻ የምትረዱት እግዚአብሔርን ልታውቁ የምትችሉት በአንድ ነገር ነው። ስለ ድነታችሁ ያደረገውን ያንን ነገር መረዳት ስትችሉ፣ በክርስቶስ ሞትና ትንሣኤ የሆነውን እሱን መረዳት ስትችሉ እግዚአብሔርን አወቃችሁ ማለት ይቻላል። Okay፣ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ሲል ጳውሎስ ይህን እየተናገረ ነው ያለው። በዚህ ውስጥ እንግዲህ አንድ የምናየው ነገር ምንድን ነው? እኛው ቤትም እንግዲህ ስለ ሽሮ፣ ስለ በርበሬ፣ ስለሆነ ነገር ምናምን የምናወራው ከምናወራው፣ ከምንጸልየው፣ ከምንጮኸው ጩኸት የበለጠ ሊጮህ የሚገባው ጩኸት እንዳለ አይሰማችሁም? የጳውሎስን ጸሎቶች ስትመለከቱ የምድር ሁሉ አባትነት ከተሰየመበት ከአብ ፊት እንበረከካለሁ ካለ በኋላ okay ከዚች ሀገር አውጥቶ እዛች ሌላ የበለጸገች ሀገር ምናምን እንዲተክላችሁ እለምናለሁ አይደለም አይደል? በቃ የሆነ financially እንትን እንዲያደርጋችሁ እንዲያበለጽጋችሁ እለምናለሁ አይነት ሀሳብ አይደለም የሚያቀርበው። Okay፣ እንደዛ አይነት ሀሳብ አይደለም የሚያቀርበው። Sorry፣ አንድ ጊዜ።
Okay guys, sorry፣ ተመልሻለሁ። Anyway, so እንግዲህ በዛ ውስጥ የምንመለከተው ነገር አለ። የምንመለከተው ነገር ምንድን ነው? ደግሞ እግዚአብሔርን ማወቅ የሚባለው ነገር በጣም ከነገረ ድነት ጋር የተገናኘ ነው። ጳውሎስ ጸሎቱ ራሱ በዛ ውስጥ ነው የተቀመጠው። ዲ.ኤ. ካርሰን የምታውቁት ሰዎች፣ ዶን ካርሰን Praying with Paul የሚል መጽሐፍ አለው። በጣም ድንቅ መጽሐፍ። እሱን መጽሐፍ እንድታነቡት እመክራችኋለሁ። Praying with Paul። እና በቃ የጳውሎስን ጸሎቶች ስትመለከቱ ቤተክርስቲያን ምን መጸለይ ያለባት፣ እንደው የወንጌል ስራችን እየደከመ ካለ ራሱ፣ Christian life እየደከመ ካለ ራሱ በአንዲት ቤተክርስቲያን ውስጥ ምን ስለጎደለ ነው? እንደ ጳውሎስ አይነት ጸሎት መጉደል የለበትም። ጌታ ከዛ አያጉድለን። አሜን በሉ እስቲ። Anyway, እንግዲህ በዛ ውስጥ የምንመለከተው ነገር ጳውሎስ የሚጸልየው ጸሎት በጣም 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 በሚደንቅ ሁኔታ በዚህ ስፍራ ላይ እግዚአብሔርን እንድታውቁት የሚያደርግ የጥበብና የመገለጥ መንፈስን እንዲሰጣችሁ እለምናለሁ። እግዚአብሔርን እሱም በማወቅ፣ okay። ከዛ በኋላ ያ የጥበብና የመገለጥ መንፈስ ሲያገኛችሁ የሚሆን ነገር አለ። የልቦና አይናችሁ ይበራል። የልቦናችሁ አይን ሲበራ ደግሞ የምትመለከቱት ነገር አለ። የተጠራችሁለት፣ okay፣ ያ የርስቱ ባለጠግነት ምን እንደሆነ እንድታውቁ፣ የተጠራችሁለት ርስት፣ ያ ልትወርሱ የተጠራችሁት ነገር ምን ያህል ድንቅ እንደሆነ እንድትረዱ። Okay፣ በሰፊው እንገባበታለን ብዬ አስባለሁ በዚህ ቃል ላይ ብቻ። ከዛ በኋላ ደግሞ ይሄ የመጥራቱ ተስፋ ደግሞ፣ okay፣ ለምን እንደተጠራችሁ እንድትረዱ፣ ለምታምኑት ለእናንተ እግዚአብሔር ኃያል ሲሆን በምን ልክ ኃያል እንደሆነ እንድትረዱ፣ ሞትና ትንሣኤው ይሄን የሚያሳይ ስለሆነ እሱ እንድትረዱ፣ የድነታችሁን ጉዳይ እንድትረዱ ይላል። So እግዚአብሔርን በዚህ መንገድ specially ማወቅ እንችላለን። እግዚአብሔርን እስከ ጥግ ማወቅ ትፈልጋለህ? ኢየሱስን እወቀው፣ ኢየሱስን ተረዳው፣ በኢየሱስ የተሰራልህን ስራ ተመልከተው። Okay፣ በክርስቶስ ከተሰራልህ ስራ ላይ አይንህ ዞር አይበል። Okay፣ እግዚአብሔርን ለማወቅ ትልቁ መንገድ እሱ ስለሆነ፣ ስለዚህ በመጀመሪያ ልናከብረው የሚገባንን አካል ልናውቀው ስለሚገባ እግዚአብሔርን በእነዚህ ሁለት ነገሮች በደንብ እናውቀዋለን። በእነዚህ ሁለት ነገሮች በደንብ እናውቀዋለን። በፍጥረት ውስጥ ባደረገው ነገር generally አንደኛ፣ ሁለተኛ specially ደግሞ በነገረ ድህነት ላይ፣ okay፣ ስለ ድህነታችን ባደረገው ነገር እግዚአብሔርን እናውቀዋለን። እግዚአብሔርን እናውቀዋለን። So እንግዲህ አያችሁ አሁን አንዳንድ ውይይቶቻችንን ቆም ብለን ማየት ሊኖርብን ነው። ነገረ ድነታችን sacrament ለድነት ነው አይደለም ምናምን ከሚለው ነገር ሊያልፍብን ስለሆነ ማለት ነው አይደለ? በተደጋጋሚ ብለነዋል። ከዚህ በኋላም በደንብ እንለዋለን። ነገረ ድህነት okay ሰፊ ትምህርት ነው። በዛ የነገረ ድነት ትምህርት ውስጥ sacrament ኦች ወይ ደግሞ እነዚህ የቤተ ክርስቲያን ክርስቶስ ያዘዛቸው ትእዛዛት፣ እነዛ ምስጢራት የራሳቸው የሆነ የክብር ስፍራ አላቸው። ስለዚህ ነገረ ድህነትን ከነገረ ድነት ውስጥ sacrament ን አውጥተን sacrament እና ነገረ ድነት ምንም አይገናኙ ልንል የምንችልበት እድል የለንም። እንደዛ የምንልበት እድል የለንም። ስለዚህ ግን ትክክለኛ ስፍራቸው የት ነው የሚለውን ነገር ማጥናትና ማየት ያስፈልጋል። So Protestant theology እዚህ ላይ firm ነው፣ በዛ ላይ critical ነው። So anyway ግን ከዛ ሊያልፍ ነው። አያችሁ፣ በክርስቶስ የተሰራላችሁን ስራ ሁልጊዜ memorialize እያደረጋችሁት ልትቆዩ፣ internalize እያደረጋችሁት ልትቆዩ ያስፈልጋል ማለት ነው። እግዚአብሔርን የማወቅ ትልቁ መንገድ እዛ ውስጥ ስለሆነ ያለው። ስለዚህ እግዚአብሔርን ልናከብረው የሚገባንን ያንን እግዚአብሔርን በፍጥረትና በድህነት ውስጥ በደንብ እንመለከተዋለን። So ይሄ የመጀመሪያው point ነው። እንደዛ ከሆነ ግን ታዲያ በክርስቲያን ሕይወት ውስጥ ክብር የሚገባው ለማን ነው? Okay፣ ሌላው ጥያቄ እዚህ ጋር ነው ያለው። በክርስቲያን ሕይወት ውስጥ ክብር የሚገባው ለማን ነው? ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው? ክብር ለእግዚአብሔር ብቻ ስንል ይህንን እያለ ነው። አንደኛ እግዚአብሔር ለክብሩ ያደረጋቸው ነገሮች ምን ምንድን ናቸው የሚለውን ነገር እያየ ነው። አንድ። ሁለተኛ ደግሞ እግዚአብሔር ለክብሩ ያደረጋቸው እነዛ ነገሮች ተግባራቸው በምድር ላይ ሲኖሩ ተግባራቸው ደግሞ ምንድን ነው የሚለውን ነገር ደግሞ ማየት ሊኖርብን፣ እነዚህን ሁለት ነገሮች የግድ ማየት ይጠበቅብናል ማለት ነው። በመጀመሪያ እግዚአብሔር የፈጠረውን ፍጥረት፣ okay፣ ይህንን ዓለም መላ ዓለሙን ለምን ፈጠረው የሚለውን ነገር በደንብ መገንዘብ ያስፈልጋል። Okay፣ አያችሁ፣ አሁን መታችሁ ሰማይና ምድር ስለ ማርያም ተፈጠሩ ምናምን ልታላትሉ እንደዚህ አይነት ተረት አይገባባችሁም። በተአምር ወደ ቤተ ክርስቲያናችሁ አይገባም። ዶግማ አይደለም ምናምን ብላችሁ ልተውታል። ወደ ቤተ ክርስቲያናችሁ እንዲህ አይነቱን ተረት ተረት አታስገቡ። አዳምና ሔዋን ማርያም ከእነሱ ልትወለድ ተፈጠሩ ምናምን አትሉም። መታችሁ እንደዛ አትሉም። Okay፣ ለምን? ዓለም የተፈጠረበት ምክንያት ይገባችኋል። ቃሉ ግልጽ አድርጎ ስላስቀመጠ ፍጥረት ዓለም የተፈጠረበት ምክንያት፣ የተገኘበት ምክንያት ይገባችኋል። ለሆነ ፍጥረት አታውሉትም። ለሆነ ፍጥረት አታውሉትም። Okay፣ ስለዚህ ፍጥረት ለምንድን ነው የተፈጠረው? የእግዚአብሔርን ክብር ሊገልጥ ነው የተፈጠረው እንጂ ስለሆነ ፍጡር ስለሆነ አካል ሊናገር አይደለም የተፈጠረው። ፍጥረት የተፈጠረው ለዛ ነው። ቤተ ክርስቲያን የተቋቋመችው እከሌን ቀን ጠብቀህ ልታነግስበት አይደለም። ቤተ ክርስቲያንን እግዚአብሔር okay የሰጣት ክርስቶስን አካሉ አድርጎ የሰጣት ሁል ጊዜ ክርስቶስን ሙሽራዋን ልታነግስ ነው።
እንጂ ሚዜና አጃቢውን ልታወድሰው አይደለም። ሚዜና አጃቢውን ልታወድሰው አይደለም። ቤተ ክርስቲያን የተፈጠረችው፣ ቤተ ክርስቲያን የተገኘችው ለራሷ ለሙሽራዋ ልትገዛለት እንጂ ለነከሌ ልትገዛ አይደለም። ከዚህ በፊት አንድ ቪዲዮ ሰርቼ ነበር፣ አይታችሁታል። እንትን ላይ ማለት ነው፣ መጽሐፈ ሰዓታት ላይ ማለት ነው። መጽሐፈ ሰዓታት ላይ ግልጽ በሆነ መንገድ ያስቀምጥልናል አይደል? የአባ ጊዮርጊስ ዘጋስጫ ስራ ነው። አባ ጊዮርጊስ ዘጋስጫን ታውቋቸዋላችሁ። ኢትዮጵያዊ ቄርሎስ በመባል የሚታወቁ ሰው ናቸው። So እዛ ላይ እንግዲህ እንገዛልሻለን የሚለው ሀሳብ ምን ያህል ገኖ እንደሚታይ፣ በቤተ ክርስቲያን እንደዛ አይነት ነገር አይታይም፣ በታምር ሊታይም አይገባውም። ለምን ሲባል እንገዛልሻለን፣ እንገዛልሃለን ምናምን ብለው ጸሎት ያቀረቡለት፣ ጭራሽ የጸሎት መጽሐፍ ጽፈው ያቀረቡለት ምንም አይነት አካል የለም፣ ምንም አይነት ፍጥረት የለም ከክርስቶስ በስተቀር። ሁሉም በሁሉ የሚሞላ የእሱ ሙላቱ ናት። ቤተ ክርስቲያን ውስጥ የሞላው ክርስቶስ ብቻ ነው። አሜን ነው። ቤተ ክርስቲያን ውስጥ መሙላት የሚገባው ክርስቶስ ብቻና ብቻ ነው እንጂ okay፣ በክርስቶስ በጎደለ ሌላ አካል አምጥታችሁ አትጨምሩ። በታምር አታረጉት። ዓለም የተፈጠረው የእግዚአብሔርን ክብር ሊገልጥ ነው። ቤተ ክርስቲያን መገኘቷ ራሱ አካሏን ተከትላ የእሱን ክብር ልትወርስ ነው። አለቀ። ስለዚህ ከነዚህ ከሁለቱ ነገሮች የዘለለ ከፍጡራን ጋር አጃቢውን ሚዜውን እየሄዳችሁ ሰላም የምትሉበት ወር ደግሞ እንትን የምታደርጉበት የምታወድሱበት ምንም አይነት አግባብ የላችሁም። Okay፣ ምንም አይነት አግባብ የላችሁም። ያንን ልታደርጉ መጽሐፍ ቅዱስ አይፈቅድላችሁም። ያንን ልታደርጉ የእግዚአብሔር ቃል አይፈቅድላችሁም። ከዛ እንዲህ ስትል ይመጣና የሮሜ መልእክትን ይጠቅስና ክብር ለሚገባው ክብርን ስጡ ይላል መጽሐፍ ቅዱስ ይላል። በጣም አሪፍ። ክብር ለእግዚአብሔር ብቻ ካልክ በኋላ ክብር ለሚገባው ክብርን ስጡ። Okay፣ ክብር ለሚገባው ክብርን ስጡ የሚለው ቃል ክብር ለእግዚአብሔር ብቻ ከሚለው ቃል ጋር የሚጋጭ ነው። አይደል? አይደል? ከዚህ በፊትም ይሄኛውንም አሳይቻችኋለሁ በአንድ ቪዲዮ ብዬ አስባለሁ። ለስዕል የጸጋ ስግደት ይገባል አለና አንድ ወንድማችን ሲባል ክብር ለሚገባው ክብርን ስጡ ተብሎ ስለተጻፈ አለ። ዮሐንስ አፈወርቅ ይመጣና ለገዢዎቻችሁ ግብር ብቻ አይደለም የምትሰጡት፣ ነገር ግን ምንድነው የምትሰጡት? ልታከብሯቸው፣ ልትፈሯቸው ይገባል። Okay፣ ገዢዎቻችሁን ልትፈሯቸው ይገባል። ስለዚህ ለገዢ በኋላ ላይም ጳውሎስ ይናገራል አይደል? ስለ አእምሮ ራሱ መገዛት ግዴታ ነው ይሏቸዋል ሐዋርያት። ለመንግስታት እንዲጸለይ ይላል። ከዛ በኋላ ደግሞ እነሱን የእግዚአብሔር ሕግ እንደሆነ ቆጥረን እንድንገዛላቸው ይናገራል አይደለ? ስለዚህ ምንድን ነው በዛ ውስጥ እየተናገረ ያለው? መጽሐፍ ቅዱስ ሲናገር እንደውም ኧረ ገዢን ላለመፍራት ትወዳለህ? አዎ፣ ሰው ሰይፍ በከንቱ ስላልታጠቀ ታዘዘው፣ ተገዛለት። Okay፣ ለዛ ህግ፣ ለሱ ላስቀመጠው ህግ፣ ለዛ ህግ ልትገዛ ይገባሃል። ዝም ብለህ እየተነሳ rebellious ልትሆን አይገባህም። ዝም ብለህ እየተነሳ አመፃ ልታካሂድ አይገባህም። ኩዴታ ምናምን ልታደርግ አይገባህም አይደል? ዳዊት ይሄን አሳይቶናል። እግዚአብሔር በቀባው ላይ እጄን አላነሳም። እኛ ቤት አለን የሚለው አንዳንድ ሰዎች ያስቁኛል። ተሳስተሃል የእግዚአብሔር ሰው ስትለው እግዚአብሔር በቀባው ላይ እጄን አታንሳ ተብሏል። እንዲህ ብሎ ጣጣ የለም። ቀላል አነሳብሃለሁ። ወንጌልን ሸቅጠህ ሳገኝ ቀላል አላነሳብህም። ቀላል አላነሳብህም። እኔው ቤት ተቀምጠህ የእግዚአብሔርን ክብር ስትጋራ ቀላል እጄን አላነሳብህም። መናፍቅ መሆንህን ትምህርትህ ከዲያብሎስ መሆኑን ሳልገልጥ አላልፍም። እየራበ የዘላለም ቤት አለኝ አለህ ብልህ ወንጌል አይደለም፣ አለህ ብልህ ወንጌል አይደለም፣ አለህ ብልህ ወንጌል አይደለም ይናገራል። ማንንም ቢሆን ታዘዙት፣ የትኛውም ገዢ ቢሆን ታዘዙት፣ ተገዙት ይላል። ስለዚህ ይሄ ለአእምሮም ቢሆን መገዛት የግድ ነው ይላቸዋል መጽሐፍ ቅዱስ። ስለዚህ ለመንግስታት ተገዙ ነው። ክብር ለሚገባው ክብርን ስጡ፣ መፈራት ለሚገባው መፈራትን ሲል አለ። Okay፣ ዮሐንስ አፈወርቅ እየተናገረ ያለው ሐዋርያው ጳውሎስ እነዛ ነገስታት ግብር ብቻ ሳይሆን፣ okay guys ተቋርጧል። እስቲ ጻፉልኝ። ተቋርጧል። ተቋርጧል። መልካም እሺ አሉ። ስለዚህ እነዛ ነገስታት፣ እነዛ ገዢዎች፣ እነዛ province የሚመሩ የሚገዙ ሰዎች ግብሩ ብቻ አይደለም ያው ብር ምናምን ብላችሁ ብቻ አይደለም የምትሰጧቸው። ታዲያ ምንድን ነው የምታደርጉት? ደግሞ ልትገዙላቸው ይገባል። ለሚያወጡት ሕግ ልትታዘዙ ይገባል እንጂ ስዕል አቁመህ ልትሰግድ ይገባል አይደለም።
ባለፈው አንብቤላችኋለሁ አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በዚህ ጉዳይ ላይ ምን እንደሚመስል ማለት ነው። ለስዕል መስገድ በስዕሉ በኩል ለባለ ስዕሉ መስገድ ነው። ከባለ ስዕሉ ረድኤትና ቸርነትን መለመን ነው ይላል። ማን ፈቀደል? ማን ፈቀደል? ይህ እንድታደርግ ማን ፈቀደል? Okay፣ ማን ፈቀደላችሁ? ከዛ ትንሽ ቆይተው አይ እኛ እኮ ከጥንቷ ቤተክርስቲያን የተመሰስን ይላል። ከጥንቷ ቤተክርስቲያን ይላል። የጥንቷ ቤተክርስቲያን ከሌና አማልደኝ እግር ስር ተደፍቼ ደጅ ጠናው ቆይቼ እያሉ ፍጡራንን ሲጠቅሱ አንመለከትም። ለፍጡራን ሲዘምሩ አንመለከትም። እናንተ ከጥንቱ አይደላችሁም። ምንላችሁ ለዛ ነው። አይደላችሁም፣ ከጥንቱ አይደላችሁም። የሆኑ ጥቂት እናንተ ልትስማሙ የምችሉባቸውን ትምህርቶች ብቻ ጠቅሳችሁ ከጥንቱ ነንማ ማለት አትችሉም። መብታችሁ እራሱ አይደለም። ከጥንቱ አይደላችሁ። Okay፣ ከጥንቱ ለባለ ስዕሉ በስዕሉ በኩል መስገድ የሚባል ጣጣ አልነበረም እናንተ ጋር ነው ያለው። ለዳዊት በዳዊት ስዕል በኩል መስገድ የሚባል ነገር የለም። እነሱ ይብሱ ነበር። ለአብርሃም በአብርሃም ስዕል በኩል መስገድ የሚባል ነገር የለም። እነሱ ይብሱ ነበር። ያን ለማድረግ እነሱ ይብሱ ነበር። ድንቅ ድንቅ አባቶች የነበሯቸው ሰዎች ናቸው። የእምነት አባቶች፣ ድንቅ ድንቅ አባቶች። Okay፣ ጠፍቷቸው ነው? ሙሴ ጠፍቶት ነው ለአብርሃም በአብርሃም ስዕል በኩል መስገድ ጠፍቶት ነው? ለራሱ ለእግዚአብሔር በእግዚአብሔር ስዕል በኩል መስገድ ጠፍቶት ነው? ጠፍቶት አይደለም። ኧረ እኔን የሚመስል የለም፣ ከማንም ጋር እንዳታስተያይ፣ እኔን የሚመስል የለም፣ በተአምር ቀርጸ አምላኬን ይመስላል ብለህ እንዳታረግ የሚል ትእዛዝ ስለመጣለት። Okay፣ ለባለ ስዕሉ በስዕሉ በኩል መስገድ የሚል logic እነሱ አያውቁም። ጳውሎስ ዳዊት ጠፍቶት ነው እንዴ? ጳውሎስ እኮ ዕዳ አለበት። በነገራችን ላይ እንደዚህ ካላችሁ ዕዳ አለበት እኮ። Okay፣ በእናንተ እንትን መሰረት እንደውም ያስገደለ ሰው እኮ ነው እስጢፋኖስን። እስጢፋኖስ ቀድሞት ሞቶ ሰማዕት ሆኖ የለ፣ በእስጢፋኖስ ስዕል በኩል ለእስጢፋኖስ መስገድ አቅቶት ነው ያላረገው። እንደውም ያስገደልኩት ምናምን ብሎ እሱ ሲገደል ልብስ ይዣለሁ ብሎ ማለት ነው ማድረግ አቅቶት ነው አይደል? ጳውሎስን አትመስሉ፣ ጳውሎስን አትመስሉ፣ በተአምር አትመስሉ። ጴጥሮስን አትመስሉ፣ ሙሴን ራሱ አትመስሉ፣ አትመስሉ በምንም ተአምር። Okay፣ እነሱ ክብርን ለአምላካቸው ብቻ የሰጡ ድንቅ የእግዚአብሔር አገልጋዮች ናቸው። Okay፣ እንመለስ። እኛም እነሱን መምሰል እንወድ ይሆን? እኛም ሐዋርያቱን መምሰል እንወድ ይሆን? እኛም ሐዋርያቱን መምሰል የምንወድ ከሆነ፣ እኛ ክርስቲያን ነን የምንለው እኛ ሐዋርያቱን መምሰል የምንወድ ከሆነ ይሄ ዱላ ወደ እኛም ይዞራል። Okay፣ ይሄ criticism ወደ እኛም ይዞራል፣ ወደ እኛም ይዞራል። እናንተ church መጥቼ በአንተ የእግዚአብሔር ቃል በእኔ በኩል ነው የሚያልፈው ባልከው፣ በቃ የእግዚአብሔር የሮሙን ጳጳስ እኮ infallibility ነው የያዙት አንዳንድ አገልጋዮቻችን ማለት ነው። ቸርቿ የነሱ፣ አንዳንድ እንትኖች የነሱ፣ አንዳንድ ሁሉም ነገር የነሱ ምናምን። እነሱ ቃል ካላወጡባችሁ አትባረኩም። እነሱ ቃል ካላወጡባችሁ በቃ አለቀላችሁ፣ የእግዚአብሔር ሕዝብ አይደላችሁ፣ የእግዚአብሔር ሰው አይደላችሁ ምናምን ምናምን። So እንደናንተ አይነት አገልጋዮችም ክብርን ለራሳችሁ፣ የእግዚአብሔርን ክብር ለራሳችሁ እየወሰዳችሁ በምንም አልተለያችሁም። ጴጥሮስ እናንተን አይመስልም። ሕዝቅኤል ላይ የተናገረው ነገር ማለት ነው። ሕዝቅኤል ላይ ሲናገር እግዚአብሔር በሕዝቅኤል መጽሐፍ የሰቡትን በጎች ለራሳችሁ ትበሏቸዋላችሁ አላቸው፣ መሪዎቹን ማለት ነው። በሰፊው እንገባበታለን ትንቢተ ሕዝቅኤልን። ለራሳችሁ ትበሏቸዋላችሁ፣ እናንተ ላይ እፈርዳለሁ፣ እናንተ እረኞች ላይ እፈርዳለሁ። ለምን የሰቡትን በጎች ለራሳችሁ ትመገቧቸዋላችሁ፣ የከሱትን አትጠብቋቸውም ይላቸዋል። አትጠብቋቸውም፣ የከሱትን የሰቡትን ለራሳችሁ አስብታችሁ ትመገቧቸዋላችሁ ይላቸዋል። ስለዚህ እናንተም እነ ጴጥሮስን አትመስሉም። የሰቡትን ለራሳችሁ የምትበሉ አገልጋይ ነን የምትሉ ሰዎች በቤተ ክርስቲያን ስም አዳራሽ ተከራይቶ keyboard ገዝቶ በቃ ምናምን አይነት mentality ኖሯችሁ ቤተ ክርስቲያን ብላችሁ አዳራሽ ታቅፋችሁ ያላችሁ ሰዎች አትመስሉም። ጴጥሮስን አትመስሉም፣ ጳውሎስን። ክብሩን ለራሳችሁ ብቻ የምትወስዱ፣ የእግዚአብሔር ቃል በእናንተ በኩል ካልሆነ በስተቀር በሌላ በማንም የሚደርስ የማይመስላችሁ በተአምር በተአምር አትመስሉም። እሱ በተአምር ነው የማትመስሉት።
ጴጥሮስን አትመስሉም፣ ጳውሎስን አትመስሉም፣ ቤተ ክርስቲያንን አትመስሉም። ስለዚህ ለእግዚአብሔር ክብር የሚኖር ሰው፣ የእግዚአብሔርን ክብር የሚጠማ ሰው፣ ክብርን ለእግዚአብሔር ብቻ የሚል ሰው ክብሩን ከራሱ አንስቶ ለእግዚአብሔር ብቻ መስጠት አለበት። ለማንኛውም ወደ ጉዳይ ልመለስ። So ይሄንን ልናከብረው የምንወደውን አምላክ በፍጥረት ውስጥና በምን ውስጥ እንመለከተዋለን? በድህነት ውስጥ እንመለከተዋለን። Generally በፍጥረት ውስጥ እናየዋለን። ከዛ በኋላ ደግሞ በድህነት ውስጥ ደግሞ specially እንመለከተዋለን። ያ የወንጌል እውነት የገባቸው ሰዎች ክብርን ለማንም ስለማይሰጡ፣ okay፣ ያ የወንጌል ጉዳይ የገባቸው ሰዎች፣ ወንጌል ገብቷቸው ወደ እግዚአብሔር እቅፍ የመጡ ሰዎች በቃ አለቀ። ክብርን ሁሉ ጠቅልለው ለእግዚአብሔር መስጠት፣ ለሌላ የሚተርፍ ነገር ራሱ አይኖራቸውም። My dear God፣ የይድነቅ መዝሙር ትዝ አለኝ፣ እንሰማዋለን። ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር ሰው ሁሉ ከሚያየው ከፍ አድርጎ። Wow! እሱ ብቻ ክብራችን ይሁንልን። እሱ ብቻ ደስታችን ይሁንልን። እሱ ብቻ ዋናችን ይሁንልን፣ ራሳችን ይሁንልን። ለቤተ ክርስቲያን ራሷ እሱ ብቻ ነው። እግዚአብሔር ሲናገር የሚናገረውን ነገር የሚናገረው አንደኛ እኛን ሊያድን ነው፣ ሁለተኛ ደግሞ ለክብሩም ጭምር ነው። ስለዚህ በሚሆነው ነገር ሁሉ ውስጥ ክብር የሚገባው ለእግዚአብሔር ብቻ ነው የምንልበት ምክንያት እሱ ነው። መጽሐፍ ቅዱስ ግን ይህን የምንለውን ነገር ይለናል ወይ? መጽሐፍ ቅዱስ ይህንን የምንለውን ነገር ይለናል ወይ? ይለናል። እስቲ እንመልከት። ለምሳሌ ቅድም ተነጋግረናል። የምናውቀው እግዚአብሔርን የምናውቀው በመጀመሪያ በፍጥረት ውስጥ ነው ብለናል። ለፍጥረትን እግዚአብሔር ለምን ፈጠረው ስንል በመጀመሪያ እግዚአብሔር ፍጥረትን የፈጠረው ለክብሩ ነው ብሎ መጽሐፍ ቅዱስ ይነግረናል። እንደዚህ በማለት ይናገራል። መዝሙር 19 ስንመለከት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል በማለት ይናገራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል በማለት ይናገራል። ፍጥረትን አንስታችሁ ፍጥረትን ይዛችሁ አይታችሁ ልታከብሩ የምትችሉት ሌላ አካል የለም። ክብሩን ልትሰጡ የምትችሉት ስለዚህ ፍጥረት ሌላ አካል የለም። ሌላ አካል የለም። አዳምና ሔዋን ቅድም እንዳልኳችሁ ማርያም ከነሱ ልትወለድ ተፈጠሩ ምናምን ልትሉ አትችሉም። Okay፣ እዛ ቤት ብሏችኋል። ከዛ ዶግማ አይደለም፣ እዛ ዶግማ አይደለም። አሁን ዶግማ አይደለም የሚሉንን ነገር እንደገና rethink ማድረግ ያለብን ለዚህ ዶግማ አይደለም በሚል መልኩ እየተደበቁ ያሉ ነገሮች ስላሉ ማለት ነው። ለምሳሌ እንዲህ አይነት ነገሮች አዳምና ሔዋን የተፈጠሩት ለምንድን ነው? ማርያም ከእነሱ ልትፈጠር ነው የተፈጠሩት ወይስ ደግሞ ለእግዚአብሔር ክብር ነው የተፈጠሩት? አዳምና ሔዋን የተፈጠሩት ለምንድን? ሰማይና ምድር የተፈጠሩት ለምንድን ነው? የሆነ ፍጥረት ሊያከብሩ፣ የሆነ ፍጥረት በእነሱ ላይ ሊታይ። So ፍጥረትን ካየ በኋላ አንድ ሰው ሊያደርግ የሚችለው አንድ ትልቅ ነገር አለ። እሱ ምንድን ነው? ይሄንን ሁሉ መላ ዓለሙን universe ን የፈጠረውን እግዚአብሔርን ማመስገን፣ እሱን ማክበር፣ ለሱ ክብር መኖርን መለማመድ። My God፣ ለሱ ክብር መኖርን መለማመድ። እግዚአብሔር ይሄን ያደርግልን። ፍጥረትን ተመልክተን እግዚአብሔርን ማሰብ በጣም ትልቅ ነገር ነው። Okay፣ ሰዎች ፍጥረትን ተመልክተው በፍጥረት advantage ሊይዙ ሲሞክሩ እኔና እናንተ እንዲህ እናደርጋለን። ፍጥረትን ተመልክተን በፍጥረት ሁሉ ውስጥ ይሄ ትልቁ አምላክ በዚህ ፍጥረት ውስጥ ገብቶ፣ okay፣ ያንን የሰውን ደካማ የሆነ nature ገንዘቡ አድርጎ መጥቶ ለማዳን ያን የፈጠረውን ሆኖ። ጎርጎርዮስ ዘእንዚናዙ ይላል፣ assume ያልተደረገ redeem ሊደረግ አይችልም፣ ሊዋጅ አይችልም ይላል። ክርስቶስ assume ያደረገው፣ ክርስቶስ ገንዘቡ ያደረገው ያ የፈጠረው ስጋ ነው። ፍጥረቱን ከፍጥረቱ በጣም ትንሹ ማለት ነው። ዓለም በጣም vast ነው፣ በጣም vast። ከዛ ሁሉ ሰውን እግዚአብሔር አክብሮ ፈጥሮታል። ከዛ ሁሉ ሰውን እግዚአብሔር በቃሉ ደግሞ በእጁ ስራ ፈጥሮታል። ያ ሰው ግን fail አደረገ። Fail ሲያደርግ ያንን fail ያደረገውን ሰው ሊያድን ከዚህ ሁሉ ከግዙፍ universe ያንን ሰው፣ ያንን አንድ ፍጡር ሆኖ መጣ። የፈጠረውን ያንን ገንዘቡ አድርጎ መጣ። Okay፣ ፍጥረትን ስትመለከት ክርስቶስ እንዴት ሆኖ በዛ ፍጥረት ውስጥ ራሱን እንዳስገኘ በጣም ድንቅ ነው የሚሆነው። በጣም ድንቅ ነው የሚሆነው። ፍጥረትን ስትመለከት እሱን ብቻ መመልከት መታደል ነው። ፍጥረትን ስትመለከት በእግዚአብሔር እግር ፊት መደፋት በጣም መታደል ነው። So መጽሐፍ ቅዱስ ሲነግረን ይሄንን ይለናል። ሰማይ ተመልከት፣ ቀና በልና ሰማይን ተመልከት፣ የእጁ ስራ ነው፣ የእሱን ክብር ይናገራል። ዝቅ ስትል የእሱም የእጁ ስራ ነው፣ የእሱን ክብር ይናገራል። ሰማይና ምድር ክብሩን ከተናገሩ በፍጥረት ስራ ላይ ክብር የሚገባው ለእግዚአብሔር ብቻ። ይሄን ስለፈጠርክ ክብር የሚገባ አንተ ብቻ። ይሄን ስለፈጠርክ ምስጋና የሚገባ አንተ ብቻ። ስለዚህ ፍጥረት፣ ስለ ምድር፣ okay፣ ስለ ሰማይ፣ በዙሪያው ስላሉት፣ በዓለምና በዓለም ውስጥ ስላሉና በሞላዋ ውስጥ ስላሉት ነገሮች ሁሉ ክብር የሚገባው ለማን ነው? ለእግዚአብሔር ብቻ ነው። ክብር ለእግዚአብሔር ብቻ ስንል አንደኛ ይህን እየተናገረ ነው። ግን ከዚህ የሚበልጥ ሌላ serious ነገር አለ። ከዚህ የበለጠ ሌላ ትልቅ ነገር አለ፣ ድህነት የተባለ። ዳዊት actually በዚህ ጉዳይ ላይ በጣም ዳዊትና ዘማሪዎቹ በጣም የተካኑ ናቸው። በጣም በጣም የተገነዘቡ ሰዎች ናቸው። ምን ማድረግ እንዳለባቸው ስለ ነገረ ድህነትም ቢሆን፣ okay፣ ምን እንዴት አድርገው ያንን መቃኘት እንዳለባቸው የተረዱ ሰዎች ናቸው። ለምሳሌ መዝሙር 79 ተመልከቱት፣ ቁጥር 9 ላይ አምላካችንና መድኃኒታችን ሆይ እርዳን። Okay፣ አድነን እያለ ነው። አድነን፣ እርዳን፣ ስለ ስምህ ክብር አቤቱ ታደገን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን። አረ ይቅር በለን፣ አረ እርዳን፣ አረ ታደገን። ስለምን? ስለ ክብርህ። በእኛ መዳን ውስጥ የሚገለጥ ነገር አለ፣ ያንተ ክብር። በእኛ ይቅር መባል ውስጥ የሚገለጥ ነገር አለ፣ ያንተ ክብር። በእኔና በእናንተ መዳን ውስጥ የእከሌ አማላጅነት አይደለም የሚገለጠው በጭራሽ። በእኔና በእናንተ ይቅር መባል ውስጥ የእከሌ አስታራቂነት አይደለም፣ የእከሌ መካከለኝነት አይደለም የሚገለጠው። ክርስቶስ ብቻ ላይ ስንመጣ እናያለን። በእኔና በእናንተ ድህነት ውስጥ የሚገለጥ ነገር አለ፣ የእግዚአብሔር ክብር። ይህን የተረዳው ዳዊትና ዘማሪዎቹ ስለ ስምህ ክብር አሉ፣ ታደገን። አዎ ታደገን። ለምን? ስለ ስምህ ክብር፣ አንተ እንድትከብር፣ የአንተ ክብር እስቲ በዚህ ላይ ይገለጽ። ኃጢአታችንን አስተስርይልን። ለምን? ስለ ክብርህ፣ ስለ ስምህ። መዝሙር 79 ላይ ስትመለከቱ ለብሉይ ኪዳኖቹ ለነ ዳዊት የመዳናቸው ጉዳይ፣ ኃጢአታቸውን ይቅር የመባላቸው ጉዳይ የእግዚአብሔር ክብርን የሚገልጥ፣ ለእግዚአብሔር ክብር እንድትኖሩ የሚያደርግ ነገር ነው እንጂ በምንም አይነት ሁኔታ የሌሎች ክብር እንዲገለጥ የሚያደርግ አይደለም። የሌሎች ክብር እንዲገለጥ የሚያደርግ አይደለም። ሌሎች በእግዚአብሔር ዘንድ ያላቸው ባለሟልነት እንዲገለጥ የሚያደርግ ነገር አይደለም። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ታዲያ ይህንን ምስራች እንድልክልህ ተልኬ ነበር፣ እንዳደርስልህ ተልኬ ነበር። አለቀ። እና አንድ ሰባኪ ስለ እነ ዳንኤል እየተናገረ ማለት ነው። ስለ እነ ዳንኤል እየተናገረ፣ እነ ሲድራቅ ሚሳቅ አብደናጎ እየተናገረ ገብርኤል ነው ያ መልአክ አለ። ድርሳነ ሚካኤል ላይ ስትሄዱ ሚካኤል ነው ይላችኋል። ሌላ ቦታ ስትሄዱ ገብርኤል ነው ይላችኋል። መልአኩ ማን እንደሆነ አልተገለጠም ዳንኤል ላይ። አንዳንዶች ክሪስቶፋኒ ነው ይላሉ። ያ ራሱ የክርስቶስ መገለጥ ነው ይላሉ። Anyway ግን በዛ ስፍራ ላይ ያንን ቃል እየሰበከ ነው አንድ ሰባኪና ክብር ለመልአኩ አለ። መጨረሻ ላይ ሲጨርስ ማለት ክብር ለመልአኩ፣ መልአኩ ሄዶ ታደጋቸው አማላጁ፣ ክብር ለመልአኩ አለ። ክብር ለመልአኩ በጭራሽ። ይህ ሁሉ ከሆነ በኋላ ንጉሱ ያለውን ነገር ስትመለከቱ ድንቅ ነገር ነው የተናገረው። እናንተ የአምላኬ ብሩካን፣ የእግዚአብሔር ብሩካን፣ የአምላኬ አላለም፣ አምላኩ አይደለም፣ የእግዚአብሔር ብሩካን ኑ ውጡ ከዚህ ውስጥ። በመጨረሻ ከነሱ በእሳት ያለመቃጠል ውስጥ የወጣው ነገር የእግዚአብሔር ክብር እንደሆነ ትረዳላችሁ። ዳንኤል መልአኩን ልኮ አለ የአንበሶችን አፍ ዘጋ አለ። ክብር ለመልአኩ አይደለም ያለው፣ በጭራሽ የአማላጁ አይደለም ያለው። Okay፣ ዳንኤል የአንበሶቹን አፍ፣ okay፣ መልአኩን ልኮ እግዚአብሔር እንደዘጋለት የሚረዳ ሰው።
ያ አህዛብ ንጉስ ምን ተገለጠለት? ምን ተገነዘበ ሲባል የምታመልከው አምላክ እና መላእክቱ አይደለም፣ የምታመልከው አምላክ አድኖ ይሆን? ከዚህ እሳት ውስጥ አድኖ ይሆን ሲለው አዎ አለ። መልአኩን ልኮ ምን አደረገ? ታደገኝ፣ የአንበሶችን አፍ ዘጋ። ከዛስ መጣና ያ የአሕዛብ ንጉስ ከዚህ በኋላ እኔ በምገዛው ምድር ውስጥ ያላችሁ በሙሉ በዳንኤል አምላክ ፊት እንድትፈሩና እንድትንቀጠቀጡ አዝዣለሁ። ከዛስ ኧረ እሱ ያድናል፣ ይታደጋል። እኔ ይገርመኛል። የሚገርም መገለጥ ነው የመጣለት ይሄ ሰውዬ። ይታደጋል፣ ያድናል ምናምን አለ። በምድር ላይ ድንቅና ታምርን ይሰራል አለ እና በምን አየህ አንተ በምን አየህ ሲባል የሚመልሰው ምላሽ እንዴ አንተ ንጉሥ ሆይ እንዴት ነው ያድናል ይታደጋል ምናምን ብለህ የምትናገረው? ይህንን ያዌ ታውቀዋለህ? አዎ አውቀዋለሁ። እንዴት? ዳንኤልን ከአንበሶች አፍ አድኖታል። ዳንኤልን ከአንበሶች አፍ አድኖታል። የለም አንተ መልአኩ የለም የለም፣ መልአኩ ያውቃል ቦታውን፣ መልአኩ ቦታውን ራሱን ያውቃል አይደል? ቦታውን ያውቃል፣ ስፍራውን ያውቃል። እኔ እኮ ነኝ ብሎ ዳንኤል ፊት አይቆምም። መጥቶ ዳንኤል ፊት አይቆምም። So በብሉይ ኪዳንም ቢሆን ይሄ የነገረ ድህነትን ጉዳይ ብትመለከቱ ከየትኛውም አቅጣጫ ይምጣ፣ okay፣ ነገረ ድህነትን ከተመለከታችሁ በነገረ ድህነት ላይ እግዚአብሔር ያድናል በምንልባቸው አቅጣጫዎች ሁሉ ላይ ክብሩ የሚገለጠው የእግዚአብሔር ነው። የሚከበረውን በመጨረሻ ክብሩ የሚቀርበውም ለእግዚአብሔር ብቻ ነው። አሁን ብቻ የምትለዋል ለእግዚአብሔር ብቻ ነው። እግዚአብሔር መልአኩን ልኮ ድንቅ ስላደረገ መላእክት የተከበሩበትን ቦታ አትመለከቱ። መላእክት የእነሱ ክብር ደግሞ እስቲ ይንገሱ የተባሉበትን ቦታ አትመለከቱም። እንደ ወገኖቻችን okay፣ አንድ ትልቅ መቋሚያ የያዘ ዙፋን ላይ የተቀመጠ መልአክ የላቸውም። በእግዚአብሔር ፊት የሚቆም መልአክ ነው ያላቸው። መጥቶ ስራውን ሰርቶ የሚሄድ፣ ማንነቱን አይናገርም ራሱ እኔ ማን ነኝ። ከዛ ስም ያወጡለታል። የእግዚአብሔርን ክብር ሊሰጡት ሲሞክሩ ስም ያወጡለታል። ስሙን ያልተናገረው መልአክ ይሄማ ገብርኤል ይላል። ትንሽ ቆይቶ ኧረ ሚካኤል ይላል። Okay፣ ምንድን ነው እዚህ ሁሉ ልፋት ውስጥ ያስገባው ነገር ሲባል ክብርን ለእግዚአብሔር ብቻ ለመስጠት ያለመፈለግ አባዜ። ክብርን ለእግዚአብሔር ብቻ ለመስጠት ያለመፈለግ አባዜ። ዳንኤልን ጠይቁት። እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ ይልና ክብሩ ለእግዚአብሔር ነው። ክብሩ ለእግዚአብሔር ነው። እነዛን ሶስቱን ብላቴናዎች ጠይቋቸው። በመጨረሻ ከእሳቱ ሲወጡ የሚመሰከርላቸው እንዲህ ነው፣ የእግዚአብሔር ብሩካን። አያችሁ፣ እግዚአብሔር ሰዎችን ሲያድን የሚያድነው ለክብሩ ነው። ሰዎችን ሲያድን የሚያድነው ለክብሩ ነው። ማንም እንዲከበርበት አይደለም። ደጅ ጠናው ቆይቼ ኪዳነ ምሕረትን የሚል መዝሙር እንድታወጣ አይደለም። ጌታ ጸሎትን የሰማ፣ ጌታ ጸሎትን የመለሰልን እዚሁ እናያለን አይደል? አንዳንድ ቅዱስ ሚካኤል በዕለተ ቀኑ ያደረገልኝን ነገር ምናምን ሚካኤል ቢጠየቅ ራሱ የማያውቃቸው ነገሮች አሉ። ምስክርነት ለከሌ የማትሉት ነገር አለ። ለእግዚአብሔር ብቻ የሚሆንበት። ዳዊትን ብትጠይቁት እንደዛ ነው። ስለ ስምህ አድነን መልአክ እንደሚልክ ያውቃል እኮ። ስለ ስምህ አድነን፣ በቃ ስለ ክብር ይቅር በለን። እንግዲህ ይሄ በብሉይ ኪዳን ገና በብሉይ ኪዳን ያለ ነው። ወደ አዲስ ኪዳን ስንመጣ ነገሩ ይለወጣል። እንደውም ከዚህ በላይ ይከራል፣ ከዚህ በላይ ይከራል። እስቲ ሉቃስ 2 እንመልከተው። ሉቃስ 2 ላይ ቁጥር 13 ላይ እንደዚህ ይላል። ድንገትም ኢየሱስ ተወለደ። እሺ፣ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ብዙ የሰማይ ሰራዊት ከመልአኩ ጋር እግዚአብሔርን እያመሰገኑ እንዲህ አሉ ይላል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ። በምድር ላይ ለሰዎች ጥቅም እንዲሆን በሰማይ በአርያም ክብር ለእግዚአብሔር እንዲሆን የተወለደ የዓለማት ጌታ ኢየሱስ አለ። ኢየሱስ አለ፣ ተወለደ። የእሱ መወለድ ለማን ክብር? ለእግዚአብሔር። ለመልአኩ እንትን አይ፣ የእሱ መወለድ ለማን ክብሩ? ለማን? ለእግዚአብሔር። ጥቅሙስ ለሰው። ክብሩ ለእግዚአብሔር፣ ጥቅሙ ለሰው። ክብሩ ለእሱ፣ ጥቅሙ ለእኔና ለእናንተ። ሰላሙ ለዚህ ምድር፣ ክብሩስ ለእግዚአብሔር። ገና ሲጀምር ጌታ ኢየሱስ መወለዱ ሲጀምር ገና Define አደረጉት። መጥተው መላእክት መጥተው define አደረጉት። ክብሩ ለማን? ለእግዚአብሔር በአርያም። አየህ፣ አሁን አዲስ ኪዳን ላይ ቆማችሁ አይ ምና አትሉም፣ ለከሌም አትሉም። ክብር ለእግዚአብሔር ብቻ አጋንንታዊ ነው አትሉም። እንዴ ትቀልዳለህ? አጋንንት ሹክ ብሎ ነው የሚሆነው። ክብር ለእግዚአብሔር ብቻ አጋንንታዊ ነው ካልክ አጋንንት ሹክ ብሎ ነው የሚሆነው። በነገራችን ላይ እንዴ እኔ ጌታ ነው የምላችሁ። እሺ ሌላ ነገር እንደው ትንሽ technical፣ አሁን መጽሐፍ ቅዱስ ብቻ technical፣ እምነት ብቻ technical ነው። ትንሽ አንዳንድ ነገሮችን በደንብ አፍታቶ ማየት ያስፈልጋል። ክብር ለእግዚአብሔር ብቻ እኮ አሁን በቃ ክርስቲያን መሆን የማይጠይቅ ነገር እኮ አይጠይቅም። እሱን ራሱ ሰው በድህነቱ ውስጥ ክብር ሊሰጠው የሚገባ ሌላ አካል የለም። በምንም ተአምር በነገረ ድህነት ውስጥ ክብር ልትሰጡት የሚገባ ሌላ አካል የለም። ምን ይሰራ? አሁን ጥምቀት ለድነት ነው አይደለም ብትለኝ ምን ይሰራል? አምኜ የተጠመቅኩትን ሰውዬ ማለት ነው። ጸጋ እቀበልበታለሁ ብዬ ያመንኩትን ሰውዬ መጥተህ ብትለኝ ምን ይሰራልኛል? ገና ድነትህን እኮ ለከሌ አሳልፈህ ሰጥተኸዋል። ለከሌ እንዲያማልድ በአማላጅነቱ እንትን ብለህ ክብሩን እኮ የሆነ ቀን መድበህለት እኮ አንግሰኸው የእግዚአብሔርን ክብር በእግዚአብሔር የተደረገልን ነገር እኮ ለመልአኩ ሰጥተሃል። ማን እንደሆነ ለማታውቀው መልአክ ማለት ነው። ራሱ ቀን አንተ በመደብከው ቀን እሱ ነው ላልከው መልአክ ማለት ነው። በጣም የሚያስቀኝ calculation ያለው እሱ ነው። በ19 ገብርኤል ነው። Okay፣ በ19 ገብርኤል ነው። በ19 የሆነ ነገር ከሆነልህ ገብርኤል ነው ያደረገው ብለህ 19 ገብርኤል መሆኑን ራሱ እኮ አንተ ነህ የምታውቀው። አንተ ነህ define ያደረገው። ራስህ define ባደረገው የሰዎች ትምህርት ውስጥ ክብሩን ለሌላ አካል እየሰጠ የተደረገልህን ነገር ለሌላ አካል ክብሩን እየሰጠ እዚህ ጋር መጥተህ ጥምቀት ለድነት ለምን ትለኛለህ? አያስኬድም። ጸሎት የሚሰማ እግዚአብሔር ብቻ ነው። ጸሎት ሰምቶ የሚያደርግ እግዚአብሔር ብቻ ነው። ከራሱ ጋር በልጁ ያስታረቀን እግዚአብሔር ብቻ ነው። እኛና እግዚአብሔር ለመታረቃችን መሀል የቆመ ኢየሱስ ብቻ ነው። ክብሩም ለእግዚአብሔር ብቻ ነው። አንተው define ባረከው የሰዎች ትምህርት ውስጥ ክብሩን ለሌሎች መስጠት ጀመረ። ከዛ በኋላ አይመስላችሁም? የፍቅር እናት የሰላም የሚለው መዝሙር ታውቁታላችሁ ኦርቶዶክስ ወገኖች። ይናፍቀኛል ስምሽን ሳልጠራው ስቀር። Okay፣ በጭራሽ በጭራሽ የጌታ እናት ያቺ ትሁት እናት ያንን አላለችውም፣ አትለውም፣ ልትለውም አትችልም፣ አትፈልገውም። ነገር ግን ቤተ ክርስቲያን ወደ ራሷ ወደ ክርስቶስ ውዳሴዋን ሁሉ ነገሯን ወደ ክርስቶስ ማድረግ ሲጠበቅባት ይህን ካደረገች በነገረ ድህነት ውስጥ ክብሩን ለሌላ አካል እየሰጣችሁ ስለሆነ ንስሐ መግባት ያለባችሁ እናንተ ናችሁ። ክብር ለእግዚአብሔር ብቻ አጋንንታዊ ልትሉት አትችሉም ማለት ነው። እንዳትሉት ከዚህ በኋላ አትበሉት እባካችሁ። አጋንንት ሹክ ብሏችሁ ነው የሚሆነው፣ ልክ እንደ ፈሪሳውያን ማለት ነው። Okay, anyway ሉቃስ ላይ ይህን አለና በጣም ድንቅ የሚሆነው ነገር ምን መሰላችሁ? ሉቃስ ላይ ይህን አለና ኤፌሶን ላይ ሐዋርያው ጳውሎስ ሲናገር ቅድም እንዳልኳችሁ የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን እንድታውቁ ነው ካለ በኋላ ከዛ ያ የኃይሉን ታላቅነት የምንረዳው ደግሞ ክርስቶስን ከሙታን ሲያስነሳው ደግሞ በዚህ ምድርም በዛም ካለ ከስም ሁሉ በላይ ያለውን ስም ሲሰጠው ከሁሉ በላይ ሲያደርገው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ቀጥሎማ ጳውሎስ እንዲህ ይላል፣ በበጎ ፈቃዱ እንደወደደ። Okay፣ ኤፌሶን 1 ላይ በጣም ድንቅ የሆነ ነገር ይናገራል። በበጎ ፈቃዱ እንደወደደ። እሺ guys፣ puzzle ዋ መጣች። እሺ አለው ብዬ አስባለሁ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይላል። ለምንድን ነው የዳናችሁት? ለምንድን ነው የዘላለም ሕይወት ያገኛችሁት? ለምንድን ነው ልጆች የሆናችሁት? በበጎ ፈቃዱ እንደወደደ ይሄን ያደረገላችሁ ለምንድን ነው? እንዲያው የሰጠን የጸጋው ክብር እንዲመሰገን። በቤተ ክርስቲያን እግዚአብሔር የሰጣችሁ እንዲያው የሰጣችሁ የእሱ ጸጋ ክብር ነው የሚመሰገነው። እከሌን ጠርታችሁ የምታመሰግኑበት እድል የላችሁ። አላረጉትም። እነ ጳውሎስ አላረጉትም። ክርስቶስ ባደረገው በመስቀል ላይ ባደረገው ስራ የተዋጀ ሰው ለክርስቶስ ብቻ ያንን ክብር በመስጠቱ ነው የሚታወቀው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ ምናምን አትሉ። ጭራሽ እግዚአብሔርን ቆይቼ ደጅ ጠናሁት የሚለውን ዝማሬ ቀይራችሁ ኪዳነ ምሕረትን ቆይቼ ደጅ ጠናው ሲጀመር ኪዳነ ምሕረት ብላችሁ ለክርስቶስ የተገባውን ስም ከሰጣችሁ በኋላ ማለት ነው። ተጽናናው፣ ሐዘኔን ረሳው የምትሉበት እድል የላችሁም። አረ በየመድረኮቻችሁ ስላሴ ማርያም ከሌለች የለም ብላችሁናል። አረ እግዚአብሔር ራሱ ሽማግሌ ልኮ ነው ወደ ማርያም ብላችሁናል። አረ እሱ ብቻ አይደለም፣ በገብርኤል በኩል ካልሆነ ክርስቶስን አናውቀውም ብላችሁናል። ክርስቶስ እንዲህ ይላችኋል፣ ይሄ አይደለም ትክክለኛው መንገድ። በእኔ በኩል ካልሆነ አብን ልታውቁት አትችሉም። አብ የፈቀደለት ካልሆነ በስተቀር እኔን ልታውቁ አትችሉም። አያችሁ፣ ይሄ መተዋወቅ ነው ክርስትና ላይ ትልቅ impact ያለው። እከሌን ካወቃችሁ በኋላ በእከሌ በኩል ኢየሱስን አታውቁትም። በወንጌል ሞኝነት የተሰበከው ያ ኢየሱስ፣ በወንጌል ሞኝነት አምነን የዘላለም ሕይወት እንድናገኝበት የተሰበከው ኢየሱስ የተሰበከልን ገብርኤልን እወቁትና እሱን ታውቃላችሁ ተብለን አይደለም። ስለ ኃጢአታችሁ ሞቷልና እሱን እወቁት ተብለን። Okay። ስለዚህ በነገረ ድህነታችን ውስጥ እግዚአብሔር ያዳነን ይቅር ያለን ለምንድን ነው ሲባል እንዲያው የሰጠን የጸጋው ክብር እንዲመሰገን፣ እንዲያው የሰጠን የጸጋው ክብር እንዲመሰገን። ቁጥር 12 ላይ ሲመጣ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው በማለት ይናገራል። እዚህ ላይ አሁንም ለምንድን ነው የዳናችሁ ሲባል ቀድማችሁ እናንተ ተስፋ ያደረጋችሁት አዎ ለክብሩ ምስጋና እንድትሆኑ፣ የእግዚአብሔር ክብር ለእግዚአብሔር ክብር ምስጋና ማምጣት እንድትችሉ ነው። ለሱ ክብር ኮይ ምስጋና እንዲመጣ ነው። እናንተን ሰው ሲያይ እሱን ማክበር እንዲችል ነው። እሱን ማክበር እንዲችል። ስለ ትንቢት የሆነ ሰዓት ላይ ጳውሎስ ነገራቸው። በጣም ይበጣበጡ ስለነበር ለቆሮንቶስ ሰዎች እና እግዚአብሔር በመካከላቸው ነው ብሎ እግዚአብሔርን ያከብራል አለ። በትንቢት ቢወቀስ አንድ ሰው ብሎ ነገራቸው። በኋላ ላይ ደግሞ ስትመለከቱ ሰዎች በድህነታቸው ውስጥ okay አንዱ የሚኖሩት ጥሩ የሆነ Christian life ነው መኖር የሚገባቸው፣ አንዱ እሱ ነው ሊኖራቸው የሚገባው። So ያንን ስላደረጉ ምንድን ነው የሚሆነው? መጽሐፍ ቅዱስ የሚነግረን አሁንም አንድ ነገር ነው። ሰዎች በትክክል ስለኖሩ የሚፈጠረው ነገር ምንድን ነው? እግዚአብሔር በእነሱ ይከብራል። ሰዎች በትክክል ስላልኖሩ እግዚአብሔር በእነሱ እንደሚሰደበው እንደዛ ማለት ነው። Okay, so አሁን መተህ የሆነ ሀሳብ ይዘህ መተህ በቃ እከሌ አማልዶኛል፣ እከሌ በእኔ ህይወት እንዲህ አድርጓል ምናምን ምናምን፣ ስለዚህ ለእሱ ክብር ምናምን የምትልበትን እድል እግዚአብሔር አልሰጠህም። መልአኩ እንዲህ አደረገልኝና ለእሱ ክብር ይገባዋል ብሎ ቀን መድቦ እከሌን የሚያነግስበት የጌታ ስጋና ደም ማቅረቢያ ነው የምትለውን ታቦት በሱ ስም ሰይመህ ማለት ነው። ጭራሽ ማለት ነው። ጭራሽ ቀን ቀጥረህለት በዛ ቀን ያንን መሰዊያ ይዘህ ወጥተህ እከሌ ይነግሳል ብለህ ማለት ነው ይዞ የምትዞረው። እንዲህ አይነት መጽሐፍ ቅዱሳዊ ያልሆነ cultic የሆነ ልምምድ በመጀመሪያው ቤተክርስቲያን አልነበረም። ክብርን ለሌሎች የመስጠት act ይባላል። እኛ ግን ይህንን እናምናለን። በእኛ ድህነት ውስጥ፣ በእኛ ትክክለኛ ክርስቲያናዊ ሕይወት ውስጥ የሚመሰገን የሚከበር ለክብሩ ምስጋና የምንሆንለት አንድ አምላክ አለን፣ እግዚአብሔር ይባላል። ክብር ለእግዚአብሔር ብቻ ስንል እሱን እያለ ነው። ስለ ድህነታችን በሆነ ነገር ሁሉ ውስጥ ክብር የሚገባው ለእግዚአብሔር ብቻ ነው። በፍጥረት ውስጥ በሆነው ነገር ሁሉ ውስጥ ክብር የሚገባው ለእግዚአብሔር ብቻ ነው። በእነዚህ ሁለት ነገሮች ክብር ሊወስድ የሚችል ማንም የለም። ሊመሰገን የሚችል ማንም የለም። እከሌ አማልዶኛልና ብለህ ዝማሬ ቀርጸህለት፣ የጸሎት መጽሐፍ ቀርጸህለት እገዛልሃለሁ የምትለው አካል የለም። ለእንትን ሰላም ላለው፣ ለእጅ ለጣት ሰላም ላለው ብለህ የጸሎት መጽሐፍ የምትቀርጽለት ፍጡር የለም በቤተ ክርስቲያን። ክብርን ለሌላ ማጋራት ይባላል። እቺ እንዳትቀር ክብር ለእግዚአብሔር ብቻ አጋንንታዊ ይሏቸዋል። ሰው አሁን አጋንንት ሹክ ያለው ማን ነው የሚለውን ጥያቄ ለእናንተ ልተው። ለማንኛውም ግን ማሪየስ ቪክቶሪነስ በዚህ በኤፌሶን 1 ከ5 እስከ 6 ድረስ ባለው ጽሁፍ ላይ ማብራሪያ ሲሰጥ ምን አለ? ማሪየስ ቪክቶሪነስ ማለት አራተኛው ክፍለ ዘመን ላይ የነበረ ሰው ነው። So ማሪየስ ቪክቶሪነስ እንዲህ አለ፣ "All this is therefore to praise of his glory"፣ ሁሉ የሆነው ለእሱ ለክብሩ ምስጋና እንዲሆን ነው። "And grace his glory because he can do so much, and his grace because he offers this to us freely"፣ ይህን ሁሉ ነገር በነፃ ስለሰጠን ክብር ለሱ ይገባዋል። ከዚህ በላይ ሊያደርግ ስለሚችል ክብር ለሱ ይገባዋል። ይህ ሁሉ የሆነው ክብሩ እንዲመሰገን ነው። Okay፣ ኤፌሶን 1 ከ5 እስከ 6 ሲያብራራው በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ስራ ልጆች ልንሆን አስቀድሞ ወሰነን፣ የጸጋው ክብር እንዲመሰገን ነው ይህን ያደረገው የሚለውን ሀሳብ በዚህ መንገድ ነው ያብራራው። ማን ይህን ያብራራው? ማሪየስ ቪክቶሪነስ። ዮሐንስ አፈወርቅ ደግሞ እንዲህ ይላል፣ ለእርሱ ያለን ፍቅር የበረታ ይሆን ዘንድ ከእኛ መዳን በቀር ከእኛ ምንም አይፈልግም። እሱ የእኛን አገልግሎት ወይም ሌላ ምንም ነገር አይሻም። ነገር ግን ሁሉንም ነገር ለዚህ ዓላማ ይፈጽማል። በእግዚአብሔር ጸጋ የሚያመሰግንና የሚደነቅ ሰው የበለጠ ጉጉና ቀናተኛ ይሆናል ይላል። በዚሁ በኤፌሶን መልእክቱ ማብራሪያ ላይ ማለት ነው። Okay። አንድም ልጨምርላችሁ። First, the believer is enabled to hope in Christ, that is to follow Christ, and believe that all Christ's promises can be fulfilled. Only then will be the consequence be that he will live for the praise of the glory of God. አለቀ። ሰው መጀመሪያ በክርስቶስ ተስፋ እንዲያደርግ enable ይደረጋል። That is to follow Christ and believe that all Christ's promises can be fulfilled. ያ ማለት ምን ማለት ነው? ክርስቶስን ይከተላል። ከዛ ደግሞ በክርስቶስ የተገባው ያ ቃል ኪዳን ሙሉ በሙሉ ይፈጸምለታል። Okay፣ የሚያምነው ይህንን ነው። ሙሉ በሙሉ ያ ኪዳን እንደሚፈጸምለት ነው የሚያምነው። Okay፣ only then will the consequence be that he will live for the praise of the glory of God። አለቀ። ስለዚህ ይህ ሁሉ የሚሆነው ለምንድን ነው ሲባል consequence ኡ ምንድን ነው? ይህ ሁሉ ከሆነለት በኋላ ሰውየው ምንድን ነው የሚሆነው ሲባል የሚኖረው ለእግዚአብሔር ክብር ብቻ ይሆናል። እንደዚህ የሆነለት ሰው በክርስቶስ ይህ ሁሉ ኪዳን እንደሚገባለት okay አምኖ በዛ ተስፋ እንዲኖር enable የተደረገ ሰው መጨረሻ consequence ኡ ምንድን ነው? Consequently ምንድን ነው የሚሆነው? በውጤቱ ምንድን ነው የሚሆነው ሲባል አንድ ነገር ይሆናል። ያ የሚሆነው ነገር ደግሞ ለእግዚአብሔር ክብር የመኖሩ ጉዳይ ነው። ለእከሌ ክብር አትኖርም፣ እከሌን አታከብርም፣ እከሌን okay ስም አትጠራም። መጥተህ ስለ እከሌ አማላጅነት አትሰብከኝም፣ ስለ እከሌ ክብር አትነግረኝም፣ ከፀሐይ ሰባት እጥፍ ምናምን ብለህ አትነግረኝም፣ ጨረቃን የተጫማች ምናምን ብለህ አትነግረኝም፣ እንደዛ ብለህ አትነግረኝም፣ እንደዛ ብለህ አትነግረኝም። ምክንያቱም በድህነቴ ውስጥ በቤተ ክርስቲያን የማውቀው ራሴ የሆነውን ክርስቶስ ኢየሱስን ነው። ክብር የሚገባው ለሱ ብቻ ነው። ክብር ለእግዚአብሔር ብቻ ስንል ይህን እያለ ነው። በእኛ ድህነት ውስጥ ደግሞ በፍጥረት ዓለም ውስጥ የእግዚአብሔር ክብር ተገልጧል። እግዚአብሔር ለክብሩ ሰርቷል። ክብር ሁሉ ተመልሶ ለእግዚአብሔር ብቻ ይገባዋል። በአገልግሎታችን ክብር ለእግዚአብሔር ብቻ ይገባዋል። በሕይወታችን ክብር ለእግዚአብሔር ብቻ ይገባዋል። በድህነታችን ስለሆነ ነገር ክብር ለእግዚአብሔር ብቻ ይገባዋል። ከኃጢአታችን ይቅር ስለተባልን ክብር ለእግዚአብሔር ብቻ ይገባዋል። ተሰናክለን ብንወድቅና እግዚአብሔር መልሶ ቢያነሳን ያ ክብር ለእግዚአብሔር ብቻ ይገባዋል። እከሌ ለተባለው አማራጭ አይደለም። በዚህ ውስጥ የጸሎት መጽሐፍ አሳትመ መልካ እንትና የሚባል መጽሐፍ አሳትመ okay የአካል ክፍሉን ሁሉ እየጠራ ለዚህም ሰላም እላለሁ የምትለው አካል የለም። ፍጡራንን ሰብስበ ዝማሬ ልታቀርብላቸው ያ ፍቃድ የለህም። ያ ክብር የሚገባው ለእግዚአብሔር ብቻ ነው። ያ privilege የሚገባው ለእግዚአብሔር ብቻ ነው። Anyway፣ እኔ ግን ይህን ሁሉ ካወራን በኋላ እንዴት ነው ሰዎች ክብር ለእግዚአብሔር ብቻን ትክክል አይደለም ሊሉን የሚችሉት የሚለውን ጥያቄ ትንሽ ነገር ብናይበት መልካም ነው ብዬ አስባለሁ። Okay፣ እንግዲህ ክብር ለእግዚአብሔር ብቻን ለማየት አንድ መጽሐፍ ያው ሁላችንም የምናውቀው ማለት ነው መድሎተ ጽድቅን ማየት አስፈላጊ ነው። መድሎተ ጽድቅ እንግዲህ ቅጽ 2 አምስቱንም ሶላዎች ለመንካት ሞክረዋል እና Soli Deo Gloria ን እንግዲህ ክብር ለእግዚአብሔር ብቻን ምን እንዳለው ትንሽ ለማየት እንመልከትና ከዛ በኋላ እንግዲህ እንጨርስ፣ አንጨርስም actually ግን ትንሽ አንዳንድ ነገሮችን ደግሞ አብረን እናያለን። ክብር ለእግዚአብሔር ብቻ የሚለውን እንዴት እንደሚቃወሙት እስቲ እንመልከት። ዲያቆን ያደርጋል አብጋዝ። Okay። የሰው ሱታፌና የእግዚአብሔር ክብር ከሚለው ከገጽ 510 ልጀምርና ላንብብ። ሰው በመዳኑ ውስጥ አንዳችም የሆነ የራሱ ሚና ወይም ሱታፌ የለውም። ስለዚህ የሰው ድርሻ ለመዳን ስለመረጠው ብቻ የመረጠውን እግዚአብሔር ማመስገንና ክብርን ለእርሱ መስጠት ነው የሚል ነው። ይህ ሀሳብ ጸጋ ብቻ የሚለው አስተምሮ ውጤት ነው አሉና ወደ ጸጋ ብቻ ሄዱ ማለት ነው። Okay፣ ጸጋ ብቻ በሚለው አስተምሯቸው መሰረት የሚድኑትን ሰዎች እግዚአብሔር አስቀድሞ የወሰናቸውና የመረጣቸው ራሱ እግዚአብሔር ብቻ በመሆኑ ለድህነት የተመረጡት ሰዎች ያን የእግዚአብሔርን ውሳኔ በአኮቴት ከመቀበል ውጭ ሊያደርጉት የሚችሉት ነገር ስለሌለ በሰው መዳን ክብሩን ሁሉ የሚወስደው የመረጠውና ያጸደቀው እግዚአብሔር ብቻ ነው የሚል ነው።
ሰው ራሱን አያድንም። ሰው የራሱ አዳኝ አይደለም። እንግዲህ እዚህ ውስጥ ዝም ብላችሁ ተመልከቱት እየተከተላችሁ ማለት ነው። አዳኝ እግዚአብሔር ነው። ይህ እውነት ነው። ስለ ሁሉም ነገር የሚመሰገነው እግዚአብሔር መሆኑም የታወቀ ነው። እሺ፣ ሆኖም ችግር የሚያመጣው በዚህ ጥግ የሚያመጡት ሀሳብ ነው አሉ። እሺ ምን? እርሱም ሰው በመዳን ውስጥ አንዳችም የእርሱ ሚና የለበትም የሚል ነው። ስለ ክብር ለእግዚአብሔር ብቻ እያወራ ነው። ለማንኛውም ግን እንቀጥል። ሰው በመዳን ውስጥ አንዳችም የእርሱ ሚና የለበትም የሚለው ሀሳብ ነው አሉ። ይህም ሰው የሚድነው በቅድመ ውሳኔና በምርጫ ብቻ ስለሆነ ሰው ለድነቱ ላበቃው ቅድመ ውሳኔ ያደረገው አንዳችም አስተዋጽኦ ስለሌለ ለመዳን በመመረጡ እግዚአብሔርን ከማመስገን ውጭ፣ ሲጀመር ካልቪኒዝምን ብቻ ነው ይዘው እየመጡ ያሉት፣ ሌላ ሊያደርገው የሚችለው ነገር የለም የሚለው አስተምሮ ነው። በመሆኑም ይህ አስተምሮ ጸጋ ብቻ ከሚለው አስተምሮ ጋር በቅርብ የተቆራኘና የዚያ ውጤት ስለሆነ ጸጋ ብቻ የሚለውን አስተምሮ በተመለከተ ባየንበት ክፍል ምን ያህል ከባድ ክህደት መሆኑን፣ ጸጋ ብቻ ራሱ ጸጋ ብቻ ከባድ ክህደት ከሆነ next እንመለከተዋለን። ስለተመለከትን የዚያ ውጤትና መገለጫ የሆነው ይህ አስተምሮም እንዲሁ ስህተትነቱ ግልጽ ነው ይላል። ጸጋ ብቻን አነሱና ጸጋ ብቻ ክህደት ስለሆነ አሉ። ክብር ለእግዚአብሔር ብቻ ስህተት ነው። ኧረ reaction list comment ኡን ክፈቱት። በነገራችን ላይ ገጽ 510 ላይ ነው እያነበብኩ ያለሁት። ክብር ለእግዚአብሔር ብቻ እንዴት ነው የሚቃወሙት የሚለውን ነገር ካላቸው እስቲ moderator ኦች ክፈቱት። ሰው ምን አሉ? የአስተምህሮ ጸጋ ብቻ ከሚለው ትምህርት ጋር በጥብቅ የተቆራኘ ስለሆነ፣ ጸጋ ብቻን ደግሞ እንዳየነው ክህደት ስለሆነ ክብር ለእግዚአብሔር ብቻ ክህደት ነው። Okay፣ ባለፈው የጠበቅኩት debate ኡ ላይ የጠበቅኩት ይሄንን ነበር። መዳን ሙሉ በሙሉ የእግዚአብሔር ጸጋ ነው። አዎ፣ ማንም ሰው ቢሆን የሚድነው በትንሹም እንኳ ቢሆን በራሱ አስተዋጽኦ ነው ብሎ ሊያስብ አይችልም አሉ። Okay፣ ለዚህም ነው ኦርቶዶክሳዊት ቤተክርስቲያን አንድ ሰው ለመዳን ሞትን ድል ካደረገውና ሕይወት ከሰጠን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሞቱና ከትንሣኤው ጋር በእምነትና በምስጢራት መሳተፍ አለበት የምትለው አሉ። Okay፣ ምክንያቱም ማንም ሰው በራሱ ሞትን ድል ማድረግና ሕይወት ገንዘብ ማድረግ አይችልምና። Okay፣ እንግዲህ በደንብ እየተከተላችሁኝ ነው ብዬ አስባለሁ። ሆኖም ግን መዳን ከእግዚአብሔር ብቻ የተሰጠ ጸጋ ብቻ ስለሆነ ሰው በራሱ መዳን ውስጥ አንዳችም ሚና የለውም የሚለው ጸጋ ብቻ ከሚለው አስተምሮ የተዋረሰውና በዚህ ክብር ለእግዚአብሔር ብቻ በሚለው አስተምህሯቸው ዳግመኛ በሌላ መልክ የተገለጠው አስተምህሮ ግን ታላቅ ስህተት ነው። Okay፣ ይህን ሀሳብ የሚጋሩ ሰዎች መጠየቅ ያለባቸው ጥያቄ አለ። ድህነታችሁ ውስጥ የእናንተ ሚና አለው ብላችሁ ታምናላችሁ? በምን ደረጃ ነው የእናንተ ሚና ድህነታችሁ ውስጥ ያለው? በምን ደረጃ ነው? Okay፣ በምን ደረጃ ነው የእናንተ ሚና የሚለው ብቻ አይደለም። ሚናው ቢኖራችሁ ራሱ ክብሩን ለመውሰድ ትሞክራላችሁ? ክብሩን ለመውሰድ ትሞክራላችሁ? ሚናው ቢኖራችሁ okay፣ ይሄኛው የኔ ስራ ነው፣ ክብር ለእኔ ይገባል ትላላችሁ? What does that mean? ለማንኛውም ግን ጸጋ ብቻ የሚለውን ትምህርት ራሱ misunderstand አድርገውታል። Okay፣ misrepresent አድርገውታል እንደተለመደው ማለት ነው። ለማንኛውም ግን እንቀጥል። በሌላ መልክ የተገለጠው አስተምህሮ ግን ታላቅ ስህተት ነው፣ ጸጋ ብቻ ከሚለው የተዋረሰው ስለሆነ አሉ። እሱ የሰጠንን የመዳን ጸጋ ገንዘብ ለማድረግና ለመፈጸም መዳንን ከሰጠን ከእርሱ ጋር አብሮ መስራት የእግዚአብሔርን ክብር መቀማት የሚሆንበት አንዳችም ምክንያት የለም። ክብር ለእግዚአብሔር ብቻ ማለት ከእግዚአብሔር ጋር አብረህ አትስራ ማለት ነው የሚል ትርጉም ከየት እንዳመጣው አይታወቅም። ከእግዚአብሔር ጋር አብራችሁ የምትሰሩት ራሱ በጸጋው ነው ነው point ኡ። ያለ ጸጋ አይደለም። ያ ጸጋ የተሰጣችሁ ራሱ ከእግዚአብሔር ጋር አብራችሁ የምትሰሩበትን ያንን እድል ሊሰጣችሁ አብራችሁ ሰራተኞች ልትሆኑ ነው ከእግዚአብሔር ጋር። ወደ ዓለም ሁሉ ሂዱ፣ ወንጌልን ሁሉ ለፍጥረት ሁሉ ስበኩ ካላቸው በኋላ እኔ ደግሞ እስከ ዓለም ፍጻሜ እኮ ከእናንተ ጋር ነኝ አላቸው። Okay፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አላቸው። So እነዚህ ሰዎች የወንጌል ስራ ላይ እኮ አብረው እየሰሩ ግን በእግዚአብሔር ጸጋ ነው እየሰሩ ያሉት። ከጸጋ ውጭ በሆነ መንገድ አይደለም እየሰሩ ያሉት። ጸጋ ብቻ ስንል እሱን እያልን አዎ ከእግዚአብሔር ጋር አብረህ ሰራተኛ ነህ እና ሰነፍ ነህ ቁጭ ብለህ ተኝተህ በቃ እግዚአብሔር ይሰራል እኔ እተኛለሁ ነው የምትለው። ፕሮቴስታንቱ እንደዛ ነው። በተአምር እንደዛ ነው። በተአምር እንደዛ ነው። አዎ፣ ከእግዚአብሔር ጋር አብሬ ሰራተኛ ነኝ በጸጋው። እግዚአብሔር ራሱ ባመንኩበት ጊዜ በሰጠኝ ጸጋ ከእግዚአብሔር ጋር አብሬ እሰራለሁ። አብሬ እሰራለሁ ከእግዚአብሔር ጋር። አድኖኛል። በእምነት ብቻ አድኖኛል፣ አጽድቆኛል። ምንም ስራ ከኔ ሳይጠብቅ አጽድቆኛል። Okay፣ ባመንኩበት ቅጽበት አጽድቆኛል። እንድቀደስለት ደግሞ ጸጋውን ሰጥቶኛል። ከሱ ጋር አብሬ እንድሰራ ጸጋውን ሰጥቶኛል። እሱን እየመሰልኩ እንድኖር የሚያደርገኝን ትጋት እንድተጋ፣ Okay፣ ጴጥሮስ ይላላ ጨምሩ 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 ጨምሩ፣ እንድጨምር ጸጋውን ሰጥቶኛል። ጸጋ ብቻ ማለት በቃ በእግዚአብሔር ጸጋ ነው። አንተ ራሱ ከሰራ በእግዚአብሔር ጸጋ ነው የምትሰራው። Animate አድርጎኝ ምናምን አይደለም። Okay፣ ራሴን የማወራው አስቤ ነው የማወራው፣ ግን at the same time ግን በጸጋው ነው የማወራው። ጸጋ ብቻ ስንል ይህም ማለታችን በሰፊው ስለምናየው አንመጣም። Misrepresent አድርገውታል። ራሱን ጸጋ ብቻ ራሱ misrepresent አድርገውታል። ከዛ ባለፈ ግን ጸጋ ብቻ ከሚለው አስተምሮ ተዋረሰና እርሱ የሰጠን የመዳን ጸጋ ገንዘብ ለማድረግ ለመፈጸም መዳንን ከሰጠን ከእርሱ ጋር አብሮ መስራት የእግዚአብሔርን ክብር መቀማት የሚሆንበት መቻልን እኛ መቻልን እሱ እኔ እኮ ግራ ነው የሚገባኝ። ከእግዚአብሔር ጋር አብረን ሰራተኞች ነን of course። ስለዚህ ከእግዚአብሔር ጋር አብረን መስራታችን የእግዚአብሔርን ክብር ይጋፋል ምናምን መቻልን አላልንም። እያልን ያለ ነው ከእግዚአብሔር ጋር አብረን የምንሰራው ራሱ በምንድን ነው? በጸጋ ነው፣ በእግዚአብሔር ጸጋ ነው። ስለዚህ ያ ሁሉ የሚሆነው በእሱ ጸጋ ስለሆነ ክብሩ ለእግዚአብሔር ብቻ ነው። ቅድም እንዳልኳችሁ መጥተህ የጸሎት መጽሐፍ ሰርተህ okay ጥፍሩን እግሩን ክንዱን ሁላ እየመረጥክ ሰላም አትል፣ አትሰግድም። ለማንም እንደዛ አታደርግም። እንዲህ አናረግም። በድህነታችን ውስጥ እከሌ አማላጄ ብዬ ስዘምርለት አልገኝም። ያ የሚገባው ለእግዚአብሔር ብቻ እንደሆነ እረዳለሁ። ይሄን እያለ ነው እንጂ ያለ ነው አብሬ አልሰራም ከእግዚአብሔር ጋር። እሱ የእግዚአብሔርን ክብር መቀናቀን ነው አይደለም ያለው። ለማንኛውም እስቲ እንቀጥል። ክብር ለእግዚአብሔር ብቻ ምንድን ነው? እዚህ ጋር ትንሽ ማየት ያለብን ክብር ለእግዚአብሔር ብቻን መቃወም ከባድ ስለሆነ ጸጋ ብቻን misrepresent አድርጎ ጸጋ ብቻ የሚለውን ሀሳብ አንሻፎ እንትን አድርጎ አንሻፎ ተናግሮ አንሻፎ define አድርጎ ጸጋ ብቻን ከሱ ጋር አገናኝቶ በቃ ለዚህ ነው ጸጋ ብቻን የምንቃወመው የማለት ድንቅ የሆነ misrepresentation ማለት ነው። Okay፣ ለማንኛውም እስቲ የጠቀሷቸውን ነገሮች ደግሞ እናያቸው። ካልቪን አሉ ገጽ 512 ላይ ወንጌልን በተረጎመበት ድርሰቱ ላይ ምንም አይነት ይሁን ምንም ሰው በመዳን ውስጥ የራሱ ሱታፌ ያለው ከተባለ ይህ የእግዚአብሔርን ክብር ይሻማል፣ ክብሩን ይቀንሳል ይላል በማለት Commentaries on Matthew, Mark, Luke የሚለውን ሀሳብ እንትን ብለውታል። በሰፊው በደንብ እንመለከተዋለን ሌላ ጊዜ። ካልቪን እየተናገረ ያለው በዛ ስፍራ ላይ ካልቪን እየተናገረ ያለው አንድ ሰው በእኔ እኮ ይሄን አደረግኩኝ ብሎ ምንም boast ማድረግ የለበትም እያለ ነው። Boast ማድረግ የለበትም። እኔ ይሄ በዚህ በድነቴ ውስጥ ይሄ ተሳትፎ አለኝ ብሎ ራሱን በቃ እንደ እንትን መቁጠር የለበትም። ልክ እንደዛ ሰውዬ ማለት ነው። ማን ጻድቅ ሆኖ ተመለሰ ሲባል እኔን ኃጢአተኛውን ማረኝ ያለው፣ ሌላኛው ኧረ እንደዚህ ቀራጭ ስላላረከኝ አመሰግንሃለሁ፣ እንዲያረጋለሁ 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 ያለው ሰውዬ የረሳው ነገር አለ። እሱ ሰውዬ አይደለም ጻድቅ ሆኖ የተመለሰው ቀና ብሎ ሊያይ ያልደፈረው ቀራጭ ነው እንደሚለው። በሆነላችሁ ነገር በእናንተ ህይወት በሚሆነው ነገር እናንተ ምን መሆን የለባችሁም፣ ክብሩን መውሰድ የለባችሁም፣ boast ማድረግ የለባችሁም። የነ ካልቪን ንግግር እሱ ነው። Okay፣ Institutes ንም ይጠቅሳሉ። ዲያቆን ያረጋል አበጋዝ በዚህ መጽሐፍ ላይ Institutes ንም ይጠቅሳሉ። እንግዲህ Institutes ን ደግሞ ሲጠቅሱት በዚህ መንገድ ይጠቅሱታል። የእግዚአብሔርን ሊገለጽ የማይችል የነፃነትና አምላክነቱንና ፍቅርነቱን ይገልጣል እንጂ እርሱ ራሱ የልቦናን በር በኃይል ሰብሮ ካልገባ በቀር ክብሩን ይቀንሳል ማለት እንዴት ያለ አስተሳሰብ ነው? አንድ በሽተኛ ጤናው እንዲሻሻልና እንዲድን ሐኪሙ በሚያዘው መሰረት ከሐኪሙ ጋር ተባብሮ ቢሰራ ይህ የሐኪሙን ክብር የሚቀንሰው እንዴት አድርጎ ነው? ሐኪሙስ በሽተኛውን በሕይወት አያገባህም እያለ ፈላጭ ቆራጭና አምባገነን ካልሆነ በስተቀር አይከበርምን? ወይስ አንድ መምህር ተማሪዎቹ እርሱ በሚያስተምራቸው መንገድ እየተሳተፉ አዋቂዎች እንዲሆኑ ቢያደርግ የመምህርነቱ ክብር ይቀንሳልን? ይልቁንስ የሚመሰገነው እንዲህ ቢያደርግ አይደለምን? ካልቪን ግን ሰው ከእግዚአብሔር ክብር ሳይቀንስ አንዲትም ጠብታ እንኳን መልካም ስራን መስራት አይችልም ይላል። ይህም ማለት ሰው መልካም ስራ ሰራ ማለት ከእግዚአብሔር ክብር ቀነሰ ማለት ነው። ይገርማል፣ ሊቅነት በእግሩ ሲሄድ በማለት irony ያደርጉታል ማለት ነው። ስለዚህ አንድ ሰው ክብር ከእግዚአብሔር ክብር ሳይቀንስ በራሱ አንድ ነገር ማድረግ አይችልም። እነ ካልቪን ምን እያሉ ነው? ቅድም እንዳስቀመጥኩት በቀራጩና በዛ በፈሪሳዊው መካከል የተደረገውን ያንን ንግግር ነው እንትን እያደረጉት ያሉት፣ interpret እያደረጉት ያሉት። Okay፣ እኔ አድርጌያለሁ ሰው ካለ የእግዚአብሔርን ክብር እየተጋፋ ነው አይደል? ይሄ እኮ በጣም ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጠልን። እናንተ የሆነ ነገር ባደረጋችሁ ጊዜ እኛ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን ነገር አድርገናል በሉ ነው የተባለው።
So የነ ካልቪን ምልከታ እዛ ጋር ይሄ ነው። ካልቪን በመዝሙረ ዳዊት ማብራሪያው ላይ ብትመለከቱት አንድ የዳነ ሰው፣ በእግዚአብሔር የተመረጠ ሰው፣ የዳነ ሰው፣ okay፣ ድህነቱን ራሱን okay ማረጋገጥ or ማረጋገጥ ሲባል ይሄ ድህነቱን ያላገኘውን ድህነት አረጋግጦ ምናምን አይደለም። ያ የዳነ ሰው መዳኑ ራሱ የሚታወቀው በጣም ትጉ በሆነ የህይወት ዘይቤው ነው በማለት ያስቀምጠዋል። አንድ ሰው በዛ በተሰጠው ድህነት ውስጥ okay ጸንቶ ለመቀጠል የሚያስፈልገው ነገር አለ። ያ የሚያስፈልገው ነገር ደግሞ የማያባራና የማያቋርጥ ትጋቱ ነው። ይሄ የካልቪን ንግግር ነው። ያ ማለት ሲያጣው፣ ያንን ትጋት ሲያጣው ወይ ደግሞ ያን ትጋት ቀንሶ ይጠፋል የሚል አመለካከት የለውም። የዳነው ሰውዬ ራሱ የሚታወቀው በዛ ትጋቱ ነው፣ በማያቋርጥ ትጋቱ ነው። በጣም toil ያደርጋል። Okay፣ በውስጡ ካለው ከዛ ክፉ ሀሳብ ጋር፣ ከሰይጣናዊ ሀሳብ ጋር ይዋጋል። ካልቪን የዳነ ሰው ውስጥ ያ ጥቂት በሆነ መልኩ ያ ሰይጣናዊ ባህሪ አሁንም አለ ብሎ ያምናል። So ያ ሰይጣናዊ ባህሪ አሁንም ስላለ ሰው የማያቋርጥ ትግል ከራሱ ጋር ያስፈልገዋል። አንድ የዳነ ሰው የሚታወቀው በዛ ነው። በኃጢአት ባለመውደቁም አይደለም የሚታወቀው። እግዚአብሔር ግን ትልቅ ስጦታ ሰጥቶታል። ያ የሰጠው ትልቅ ስጦታ ንስሐ ይባላል በማለት ይናገራል። So የዳነ ሰው የሚታወቀው ዕለት ዕለት ንስሐ በመግባቱ ነው። ስለዚህ ካልቪን በእንዲህ አይነቱ መንገድ የሚያምን ሰው ነው። በጣም ሰራተኝነትን የሚያበረታታ ሰው ነው ሲጀምር። ያ ሰራተኝነት ግን በእግዚአብሔር ጸጋ የሚሆን ከመሆኑ የተነሳ ሰው በራሴ ያረኩት ብሎ boast ማድረግ የለበትም ብሎ የሚያምን ሰው ነው። እንግዲህ ሌላ የማናውቀው ካልቪን ካለ ንገሩንና እናጥነው እናጥነው። ሌላ የማናውቀው ካልቪን ካለ፣ ሰው በቃ ተኝቶ ዝም ብሎ በቃ እንትን ማድረግ አለበት፣ ልቀደስ እስቲ ምናምን ቢል የእግዚአብሔርን ክብር መጋፋት ነው ምናምን የሚል የማናውቀው ካልቪን ካለ አሳዩን። እኔ ካልቪኒስት አይደለም ግን okay በጣም የካልቪን ቴዎሎጂ በጣም ወደዋለሁ። አጠናለሁ። የካልቪን ቴዎሎጂ ባለኝ አቅም ሁሉ አጠናለሁ። እንደ ካልቪኒስቶቹ ባልሆንም ማለት ነው። So እንግዲህ እኔ ማላውቀው ካልቪን ካለ ወይ ካልቪኒስቶቹ መጥተው ያሳዩኛል ወይ እናንተ አሳዩኝ። So ካልቪን በዚህ ቅድም እሳቸው በጠቀሱት ንግግር ውስጥ እየተናገረ ያለው ነገር ምንድን ነው? ካልቪን እየተናገረ ያለው ነገር ሰው በራሴ ያደረግኩት ብሎ ልክ እንደዛ ከቀራጩ አጠገብ ቆሞ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ እንዳለው ሰውዬ okay boast ካደረገ፣ መልካሙ ስራ ከሱ የወጣ እንደሆነ ካሰበ እሱ ከእግዚአብሔር ክብር እየቀነሰ ነው። ማንም ሰው በዚህ አይምሮ ውስጥ ሆኖ ከእግዚአብሔር ክብር ሳይቀንስ መኖር አይችልም። አዎ ድኛለሁ ብዬ boast ማድረግ በጀመርኩበት ጊዜ፣ በድነቴ ውስጥ የማደርገው ነገር ሁሉ በቃ ብላም ብዬ boast ማድረግ በጀመርኩበት ጊዜ፣ እኔ እንዲህ እየኖርኩ ነው፣ ይህ ኃጢአተኛ ግን ተመልከቱት፣ እኔ በክርስቶስ ባገኘሁት ሕይወት ጸንቼ ስኖር እሱ ግን እያልኩኝ boast ባደረግኩበት ጊዜ ከእግዚአብሔር ክብር ቀንሼ ለራሴ እየዋልኩት ነው። የካልቪን ንግግር እሱ ነው። So ሌላ የማናውቀው ካልቪን ካለ ወገኖች ኑና ንገሩን፣ ኑና ንገሩን። በአጭሩ ክብር ለእግዚአብሔር ብቻ የሚቃወም ሰው ካለ በእግዚአብሔር ክብር ላይ ሌላ ነገር ሊጨምር የፈለገ ሰው ነው። ሌላ ነገር ሊጨምር የወደደ ሰው ነው። እሱን ጌታ ይጠብቀው፣ ይማረው። እንግዲህ ምን ይባላል? እኛ ግን የምናምነው ይሄንን ነው። የእግዚአብሔር ስም የተባረከ ይሁን። ስለ ድህነታችን፣ ስለ ፍጥረት፣ okay፣ ስለተፈጠርንበት ዓላማ ስናስብ፣ ስለዳንበት ዓላማ፣ ስለዳንበት የመጨረሻ ግብ ስናስብ ያንን እያሰብን እንደው ከተወሰኑ confession ኖች፣ ከ classical Protestantism ኡ ላይ ከሚታወቁ confession ኖች አንዳንዶቹን ላንብብላችሁ። ዝም ብዬ የተወሰኑትን ከ confession ኑ አንዱን አነብላችኋለሁ። ሉተር ደግሞ አንድ የተናገረውን ነገር ላንብብላችሁ። What is, sorry፣ ይሄኛው የ confession ኑ ነው። ለማንም አለ ሉተር ሲናገር በትህትናውና በመስቀል ዝቅታው ካላወቀው በቀር እግዚአብሔርንም በክብሩና በግርማው ማወቁ ምንም አይጠቅመውም በማለት ይናገራል። So ሰው ክርስቶስን ሲያውቀው፣ በዝቅታው ክርስቶስን ሲረዳው እግዚአብሔርን በክብሩና በግርማው ሊያውቀው ይችላል። ካለዛ ግን እግዚአብሔር ታላቅ ነው ብለህ የመስቀሉ ዝቅታ ምን እንደሆነ ካልተረዳ፣ ሰው busy የሚያደርገው ራሱ እንደዛ ነው። You see፣ ሰው busy የሚያደርገው ራሱ እንደዛ ነው። ያንን መረዳት ካልቻልክ ግን እግዚአብሔርን አውቀኸዋል ማለት አይቻልም። ሰው በግርማውና በክብሩ እግዚአብሔርን አውቀዋለሁ የሚል ሰው የመስቀሉን ዝቅታ ትህትናውን አብሮ ማወቅ አለበት። ያን ጊዜ ክብሩ ለእግዚአብሔር ብቻ ይሆናል። So በዚህ ውስጥ ለእግዚአብሔር ብቻ ክብርን እየሰጣችሁ የምትኖሩበት ነው የሚሆነው አደለ? እከሌን ቆይታችሁ ደጅ አጠኑም እግዚአብሔርን እንጂ አይመስላችሁም? Okay። Westminster Shorter Catechism ኡ ላይ ደግሞ ጥያቄና መልስ አለው እና ጥያቄ ይጠይቃል። የሰው ልጅ ዋና ፍጻሜው ምንድን ነው ብሎ ይጠይቃል። ምላሽ፣ የሰው ዋና ፍጻሜ እግዚአብሔርን ማክበርና ለዘላለም በእርሱ መደሰት ነው። ከዛ ይመጣና ክብር ለእግዚአብሔር ብቻ አጋንንታዊ ይላል። Okay።
አሁን ይህንን የሚቃወም ቴዎሎጂ ከየት ነው የምታመጡት? ከየት ነው የምታመጡት? ይህ የሚቃወም ቴዎሎጂ? እሺ፣ የሰው ዋናው ፍጻሜ እግዚአብሔርን ማክበር አይደለም? ለዘላለም በእግዚአብሔር መደሰት አይደለም? አይደለም ካላችሁ እንግዲህ ምንም ማድረግ አይቻልም። ማስረጃ መጠየቅና ያው እንጸልይላችኋለን፣ ጌታ ይረዳችኋል። ክብር ለእግዚአብሔር ብቻን አጋንንታዊና ሰው ሰራሽ ልትሉ የምትችሉበት ምንም አይነት መንገድ የለም። ይልቁንም ለሌላ ክብርን የማጋራት mentality ያችሁን ነው የምታሳዩት። ያን ነው የምታሳዩት። So እግዚአብሔር ከዚህ ይሰውራል። እኛ ግን ክብርን ለእግዚአብሔር ብቻ እየሰጠን እንኖራለን። የዳንበትን እውነት ሁል ጊዜ ስንመለከት፣ ስናስብ፣ remember ስናደርግ የእግዚአብሔር ክብር ብቻ ይታያል። ክብሩን ለእግዚአብሔር ብቻ እየሰጠን እንኖራለን። ህይወታችን በሙሉ ለእሱን በማክበር የተሞላ ይሆንልናል። ለእኛ ለክርስቲያኖቹ ግን እንዲህ ይሁንልን። ህይወታችን እሱን ለማክበር የቆረጠ ይሁንልን። ዘመናችንን ሁሉ እሱን እያከበርን ነው መኖር ይሁንልን። ለእሱ ክብር እየኖርን መቀጠል ይሁንልን። እኛ ራሳችን በአገልግሎታችን እሱን አክብረን ነው ለእሱ ኖረን ማለፍ ይሁንልን። አገልግሎታችን፣ ህይወታችን ሁሉ ለእሱ ክብር ነው። እንዲያው የሰጠን የጸጋው ክብር እንዲመሰገን አድኖናልና እና ስለዚህ እኛ ከቅዱሳት መጽሐፍት የተማርን ሰዎች ስለሆንን ለፍጡራን የጸሎት መጽሐፍ አናሳትምም። ወደ ፍጡራን invoke አናደርግም። የሆነ ባለስዕል ፈልገን ለባለስዕሉ በስዕሉ በኩል አንሰግድም፣ ምሕረት አንጠይቅም። በክርስቶስ ደም ምሕረት ያገኘን ሰዎች ስለሆንን፣ ሁሌ ባስፈለገን ጊዜ ሁሉ ወደ ጸጋው ዙፋን ለመቅረብ አቅም ያለን ሰዎች ስለሆንን፣ ጸጋ የተሰጠን ሰዎች ስለሆንን፣ ሁል ጊዜ ጠጋ ብለን አባዬ ብለን እቅፍ ውስጥ የምንገባ ሰዎች ስለሆንን፣ ብርቱ ስለሆንን አይደለም። በጣም ደካሞች ከመሆናችን የተነሳ ጸጋውን እግዚአብሔር አፍስሶልን ይህን ሁሉ ያደረገልንን እግዚአብሔርን እስቲ ጠጋ በል ብለን ሌላ ክብር የምንሰጠው አካል የለን የለን። ተስፋ ቁረጡ። ክብር ለእግዚአብሔር ብቻን አጋንንታዊ ነው ለማለት አጋንንት ሹክ ሊላችሁ ይገባል። ክብር ለእግዚአብሔር ብቻ ሰው ሰራሽ ነው ለማለት በሰው ሰራሽ mind ማሰብ ይጠበቅባችኋል። ለማንኛውም መልካም።